አዎ ያጋጥማል። ይችም ምንድን ሆና ነው ምናምን የሚል ነገር አለ። Anyway ይሄ የብዙ እንትኖች ስለሆነ ዞሮ የምናሸንፈው እኛ ነን። ማንም ይበል ማንም።
ቀይ ባህርና አባይ ኢትዮጵያን የሚበይኑ፣ ከኢትዮጵያ የተቆራኙ፣ ለኢትዮጵያ እድገትና ጥፋት መሰረት ናቸው። ቀይ ባህርና አባይ ኢትዮጵያን የሚበይኑ፣ ከኢትዮጵያ የተቆራኙ፣ ለኢትዮጵያ እድገትና ጥፋት መሰረት ናቸው።
አዎ፣ ዋናው በሽታው ከዛ ከዚህ እያለ የሚሄድበትን ነገር ነው ለማየት እንትን የተባለው። Anyway በዛም ይሁን በዚህ ቢያቋርጠንም ከቅድሙ ጀምረን ስናየው ሰዎች እያንዳንዱ ሰው ለማቀጣጠል አንዳንድ አሁንም የማካፍላችሁ ሀቅ ሰው እንዲድን ነው። እኛ እዚህ ጋር የምንናገረው ሰው እንዲያስተካክል፣ መንግስትም እንዲስተካከል፣ ሀገር እንድትድን፣ እንድንተርፍ ነው። ንግግሮቻችን በሙሉ ችግሮች እንዲፈቱ ነው። ችግር ለመፍታት ደግሞ ተግሳጽ ጥሩ ነው። መገሳሰጽ፣ መቆጣጣት፣ አንዱ አንዱን ማረም ግዴታችን ስለሆነ እና ሰው ወንድም የሞተ እንደው ሀገር ምንድን ነው? ወንድም የሞተ እንደው በሀገር ይለቀሳል እንደዚህ እየተባለ፣ እናት አባት የሞተ እንደውም እንዲሁ በሀገር ይለቀሳል። ሀገር የሞተ እንደው የት ወዴት ይደረሳል የሚባል እንደሆነም ይታወቃል። እናውቃለን፣ ሆን ብለን ነው። እና በጎጃም አካባቢ ላይ ያላችሁ የሃይማኖት አባቶች እፈሩ፣ ተዋርዳችኋል። እፈሩ፣ ጠፍታችኋል። ባትፈጠሩ ይሻላል። እኔንም የኔን እናት አባቶችም እዛ ቦታ ላይ ያሉ ዘመዶችንም ጭምር አለመፈጠር የተሻለ ጽድቅ ነው። ዛሬ እዚህ ሀገራችን ላይ ባለ በተለይ ለጥፋትና መጠፋፋት ያንንም እንደ ጀብዱ የሚያቀራራው የባለገ የመከነ በቁሙ የጠፋ ትውልድ ላይ አለመፈጠር የተሻለ ነው። መገዳደልን እንደ ጽድቅ እንደ ድል የሚቆጥር የሰው ሉካንዳ አትከፍቱ፣ አትበሉት፣ ሰውን አትጠጡት ደግሞ። እና በዚህ ሁናቴ ላይ እንኳንስ እንደዛ ነው እንደዛ ነው የምትሰሩትን ስሌት እናንተም ታውቁታላችሁ። ከእናንተ ጋር የሚያጨበጭበውም ያውቀዋል። ሰው እንሁን፣ ማንም አጨብጫቢን እጁን እንቁረጥ። ማንም ምላሳም እኛን ሊያባላ ሊያጋድል ባለንበት ሰላም ሊነሳ የመጣን ምላሱን እንቁረጥ። ማንም ሀገራችንን ሊያፈርስ የመጣና እሱን እናፍርሰው። ሂሳቡን እንይ፣ እንወቅ። የምንሰራው የምናደርገው እያንዳንዱ ነገር ከየት አንስቶ የት እንደሚያደርሰን ቀመር እንስራ። የነገሮች ባለቤት ነው። ተሳዳቢነት የሀገር ባለቤት የህዝብ ወገን ዘመድ አያደርግም። መንገድ ዘጊነት ራስን መዘጋትን ራስን መጥፋትን እንጂ ሽልማትን አያመጣም። ደፋሪነት፣ ዘራፊነት፣ ሰው አጋችነት ሀገርን ለማፍረስ ከምላሱ እስከ ከርሱ ድረስ የሚተጋ ሰው ምላሹ የባሰ መሆኑን አውቆ ከዛ ራሱን ነፃ ለማውጣት ይስራ። መንገድ ዘጊነት መንገድ መስራትን አያመጣም። ድንቁርና እውቀትን አይሰጥም። ትምህርት ቤት ማፍረስ ትምህርት ቤትን አይሰራም። ትውልድን ማዋረድ ራስን ከፍ አያደርግም። ባንዳ መሆን ሀገር አይሰራም። ሀገር ያሳጣል፣ ውርደት ያመጣል። የውርደት ሞትን ካለህበት ከተናገርክበት ያስጀምራል። ሰውን ማፈናቀል ሰውን ማቋቋምን አያመጣም። አግላይነት ዋናው ርዕሳችን ላይ አግላይ ፖለቲካ ነው። አግላይ ፖለቲካ የምንለው ምንድን ነው? የእኛ ሀገር ፖለቲካ ነው። በደንብ አድርጋችሁ እባካችሁ ስትደክሙ ስትለፉ የኖራችሁት ወንድሞቼ፣ በዚህ ጉዳይ ስትጨነቁ ብዙ ዋጋ የከፈላችሁት ወንድሞቼ፣ ይህን ነገር አጤናችሁ ነገም ሌላ ሰው በዛ መንገድ ሄዶ እንዳይጎዳ እናንተ ይህን ነገር በማስተካከል አግዙኝ፣ ኢትዮጵያ እናግዝ እላለሁ። አግላዊ ፖለቲካችን በህዝብ ስም ምለው ተገዝተው፣ በሀገር ስም ምለው ተገዝተው እንታገላለን ብለው ይነሱና ከዛ በኋላ ግን አንድም ቀን ቢሆን ህዝብን ሰብስበው አያወያዩም። የህዝብን ሀሳብ በእነሱ ላይ አያካትቱም። ሌላው ቀርቶ እነርሱ ከማን ጋር እንደሚገናኙ፣ ምን ሊያሳኩ እንዳቀዱ ምናልባት ጽፈው ከሆነ ከማን ጋር እንደሚገናኙ፣ ምን ሊያሳኩ እንዳቀዱ፣ ምን ውጤት ሊያመጡ እንዳሰቡ ያንን ህዝብ አቅም ከማድረግ ይልቅ ነገሩንም አያካፍሉ፣ አይናገሩ። ህዝቡን ሀገሩን በዕቃነት በቁስነት እነርሱ በብልግናቸው ያለማንም ከልካይነት የግል ንብረት አድርገው ለመጠቀም ብቻ ነው የሚሰሩት። አግላዩ ፖለቲካ ስሙ ክብሩ ሀገር ህዝብ እሰራለሁ የሚባለው ለሀገር ለህዝብ፣ ነገር ግን ያንን ሀገር ማጥፋት ያንን ህዝብ ማጥፋት አግላዩ ባለቤቱ እንኳን የማያውቀው ፖለቲካ አንድም ቀን የህዝቡን ሀሳብ ለመቀበልና ለመጠቀም ለመጥቀም መሞከርም ማሰብም አይችሉም፣ አስበውም አያውቁም። ሳይጠሯቸው አቤት እያሉ ህዝቡን ወደ እነርሱ የሚፈልጉበት የጥፋት ጉድጓድ ብቻ መሸኘት ነው። ሁልጊዜ ማስገደል፣ ሁልጊዜ ማሰለፍ፣ ሁልጊዜ ማሳሰር፣ ሁልጊዜ ማሰደድ፣ ሁልጊዜ ድሉ ይሄ ነው ለነሱ። ለምን? ቅጥራቸው ያ ስለሆነ፣ ቅጥራቸው ራሳቸው በባርነት ያሉ ራሳቸውም እንኳን ነፃ ያልወጡ ነፃ አውጪዎች ስለሆኑ፣ ስማቸውና ተግባራቸው የማይገናኝ እፉኝቶች ስለሆኑ አይደለም። በዚህ ተግባር ላይ የሚችለውን ጥሮ አልሳካለት ያለ ሰው እኮ አለ። በፊት ላይ ባሉ ሰዎች ተውጦ ወርቅ ሀሳብ ይዞ ህይወቱን ያጣል፣ እስር ቤት የተጣላል። ዛሬም ሰሚ ያጣው አለ እኮ መድረኩ አልሰጠው ብሎ ሀቅን በመያዙ ሁሉን የሚጠቅም ሀሳብ በመያዙ አጋንንታዊ ነገር የሰፈረባቸው ያለቦታቸው ተወክለው እየቃዡ ሌሎችን በመርገጥ ለመርገጥ ተቀጥረው የማይገባቸውን ይዘው ወይም ለመያዝ ጥረት የሚያደርጉ ብኩኖች ዛሬም ድረስ ሀቅን የያዙ ሰዎችን ወደኋላ እየመቱ ያሉበት አለ በየቦታው ላይ። አጀንዳችን ሀገር ትሁን፣ አጀንዳችን ሀቅ ይሁን፣ አጀንዳችን እውነት ይሁን፣ አጀንዳችን ችግሮቻችንን መቅረፍ ይሁን። ያኔ ሁሉ ይስተካከላል። ግለሰባዊነት ኢምንት ነው፣ እንደ ጥላ ነው የሚያልፈው የኛ እድሜ። ስንት ዓመት ነው እኛ ሀገር የምንኖረው? በእኔ እድሜ ልክ የሚሰራ ነገር እኮ ባይሰራ ይሻለዋል። ምን ያደርጋል? በአንድ ግለሰብ ልክ ሀገር አይሰራም። ሀገረ መንግስት በአንድ ፓርቲ ልክ ሀገርን መስጠት እኮ ነውር እኮ። ብልጽግና ሲባል አንገት የሚዞር እኮ እንዳንተ አይነት ጥላት እኮ የለም። ብለጠው መድረኩን አትጠቀምም እንዴ? የተዘጋጀልህን መንገድ ትተህ በሌላ በኩል እየሄድክ ከምትቀረቀር ከምትወላገድ፣ አንተ ተወላግድ፣ አንተ ተጣመህ ሌላውንም ከምታጣምም ከምታወላግድ፣ አንተ ሞተህ ሌላውንም ለሞት ከምትጋብዝ ሰውም አጡ ብለጠው። ውድድሩ የምንድን ነው? ቢያንስ ቢያንስ ኢትዮጵያ ውስጥ ፖለቲከኛ ሆናችሁ በእውነት ለእውነት የምትመጡ ሰዎች ካላችሁ ከጀርባችሁ የኢትዮጵያን ጠላት አትዘሉ፣ አትነካኩ። በቃላችሁ ነው የምትጠፉት። ከዛ ይሄ መሀል ላይ ሆኖ ደግሞ የሚያገኘውንና የሚያጣውን ሂሳብ ሳይሰራ እየተደናበረ አብሯችሁ እንደ እሳት ራት የሚገባው ደግሞ ያም የእሱ እንደ ውድቀት ለራሱ የሚደርሰው ሆኖ በእናንተም አብሮ ድርሻው ይሆናል። እንዴት ይህን ያክል ትግል ታገልን ታገልን ተብሎ እኔ እንትን ካልኩበት 97 ላይ የነበረው ምርጫ ነው። የሆነ የሆነ ነገር ተባለና ሲባል ሙት አድናቂ ራስ ገሎ የሞተውን ሐውልት ይሰራለታል፣ ያለውን ደግሞ ለመግደል ወጥመድ ይጠመዳል። ከዚህ በላይ ጠላትነት አለው? ዛሬ አሜሪካ ላይ ያለውን አይታችሁታል። ትራምፕ ላይ ሁለት ጊዜ የመግደል ሙከራ ያደረገው ማን ነው? ባለጌ በዛ system run up ተደርጎ digitalization ሆኖ በዛ መካከል ላይ እንኳን ብዙ ባለጌዎች ብዙ ወንጀል ይፈጽማሉ። ብዙ በቀን ውስጥ ከ400 በላይ ሰዎች በጥይት ሩምታ እንደሚገደሉ እሰማለሁ። ውሸት ነው እውነት ነው? መሪውን ዛሬም ቢሆን የዩክሬኑ መሪ ሲሰደብ ሰምታችኋል። እዚህ ኢትዮጵያ ውስጥ የኤርትራውን መሪ ኤርትራውያን ሲሰድቡት ሰምቼ አላውቅም። እንደውም ይባስ ብሎ ለእሱ ድጋፍ ሆነው እስራኤል ሀገር፣ እንግሊዝ ሀገር እርስ በርሳቸው ሲገዳደሉ ነው የምሰማው። እዚህኛ ሀገር ደብረ ጽዮንና ጌታቸው አሰፋ የሚባለው ጌታቸው አሰፋ ማለት እኔ ነኝ ብለው ቲሸርት አሳትመው ነው የጨፈሩት። የበርባናውያን ማህበር በዚህ ልክ ካደገ ሀቅ ጠል ትውልድ እኮ አያሳዝንም? በገዳዩ አትፍረዱበት፣ ሟቹም አናዳጅ ነው እያለች ስትናገር ሰማት ነበር። የኔ እናት ያው የለችም አሁን፣ እሷን ይማረው። የምንናገረው ነገር አሁን የዚህ በተቻለ አቅም የማወራው ነገር ማንም ሰው ቢጠቀምበት አትርፍ፣ ትረፍ፣ ጥቀም፣ ተጠቀም፣ አሸንፍ፣ አሸንፍ፣ ድል ላንተ ይሁን፣ እቃ አትሁን፣ ሰው ሁን፣ በክብርህ ቁም፣ ጀግና ሁን፣ የጀግኖች ልጅ ነህ የሚል ነው። ምንም በምንም አገላብጡት ከሰዎች ሊበልጥ የሚችል እሳቤና አመለካከት ጉዞ ቀይስ ነው እያልኩ የምትሞግቱ ደርሶ አንድ ቦታ ተገትሮ እንደ ባልቴት ሲሳደቡ መዋል። አሁን ይህን ነበረው ራሱ ጊዜያችንስ ራሱ ይህን መውሰድ ነበረበት። በሞባይልህ ምክንያት በሞባይልህ አማካኝነት አሁን እዚህ ሌላ ጦስም እያመጣ ነው የሚል ዘገባም አለ ዛሬ ላይ። በቴክኖሎጂ ላይ በፈነዳ እንትን ማለት ወደ ስንት ነው 40 ምናምን ሰዎች ሞተዋል ይባላል። እንግዲህ ሞባይላችንን ማስተዳደር፣ ቴሌቪዥናችንን ማስተዳደር፣ ገንዘብ ከፍላችሁ የገዛችሁት ንብረት እንኳን እናንተን የሚያጠፋ ነው። እንደዛ አድርገው እነዚህ ክፎች የማያደርጉት ነገር እኮ የለም። እንኳንስ እርስ በርስ እየተባላን ብንጮህ የሚደርስልን ሰው ጋራ በሚናገረው ንግግርና ከፈጣሪው ጋር ባለው ግንኙነት በእምነቱ፣ በቋንቋው፣ በመልኩ፣ በውፍረቱ፣ በቅጥነቱ እያልን ለመጣላት ነገሮችን ሁሉ ደርድረን ለምን የሚያዋድድ ነገር ማደረግ ለመጠቃቀም እስኪ ዛሬ በብሔር በጎጥ የምትከፋፈል ሰው አለ። እኔ እየተጠቃቀሙ ቢያሳዩ ብዙ ነገር ነበር። ነገር ግን ዘረኝነት ያጋንንት ነው፣ መጠቃቀም ደግሞ የፈጣሪ ስለሆነ እሱን አታድርጉት። ለዛ ነው የምትጋብዙት ለድብድብ ነው። እኛ ሀገር ወጣቶች ምን ያደርጋሉ? ብዙ ጊዜ ሲያናድደኝ እኔ ኳስ አልወድም። አለመውደድ ብቻ ሳይሆን I don't know ለምን እንደተፈጠርኩ ራሱ እሱን ወደፊት የምናየው ነገር ቢሆንም እዚህ ምድር ላይ ባለው በሀገራችን ላይ ባለው ኳስ ላይ ሰው እንትን ሲል እና ሙዚቃ በጣም ሰው ሲያደምጥ እኔ ነኝ በሽተኛው ወይስ እነሱ ናቸው የሚል ነገር ነበር። እና ኳስ የአርሰናል ደጋፊ፣ የማንቸስተር፣ የቸልሲ የምናምን ተብሎ መደገፍ ምን ማለት እኮ ችግር የለው። ጩቤ ይዞ ገብቶ እስከ መገዳደል የሚደርስ አለ። በዚህ ልክ የሰው ልጅ ይታወራል ጎበዝ። አርሰናል የሚባለው ቡድን ያ የሚደግፉ ሰውዬ እኮ ኢትዮጵያ የምትባል ሀገር ትኑር አትኑር የት አካባቢ እንዳለችም ላያውቁሉ ይችላል። ግን ያንን ደግፎ እንዴት አብሮት ያለውን ሰው በጩቤ ይወጋል? ብዙ ቦታ ላይ check አድርጉልኝ። ወያኔ ደግሞ ጫት ቤቶችን፣ ሺሻ ቤቶችን፣ መጠጥ ቤቶችን፣ ግሮሰሪዎችን ወይም ይሄ መጠጥ የሚቸረቸርባቸው ግሮሰሪ ነው የሚባሉት እነሱን ባር ምናምን የሚባሉ ሌሊት ሙሉ እብድ ሲያብድባቸው የሚያድራቸውን ቦታዎች በየቦታው ይከፈታሉ። ከዓለም ጋር ሊያገናኙ የሚችሉ የእውቀት ድልድዮች ያሉ ዩኒቨርሲቲዎችም ቢሆኑ የተላላኪነት የባንዳ መፈልፈያ ሆነው ነው የተሰሩ የኖሩት። ዛሬ አናመሰግንም እንጂ ዩኒቨርሲቲ ላይ ስንት ሰው ነበር የሚያልቀው? የተረገሙ ሰዎችን የተረገመው ህወሓት፣ ወያኔ፣ ኢህአዴግ የተረገሙ ሰዎችን አደራጅቶ በየዩኒቨርሲቲው አስቀምጦ ጋጠወጥ መምህራን ሴቶችን ብቻ በመድፈርና በመልከስከስ ማርክ የሚሰጡ ከብሔር ጋራ በብሔር እንትን ያሉ universal የሆነ እይታ ውስጥ ከገቡ በኋላ እንደገና ጎጥ ውስጥ ሄደው መንደር ውስጥ ተወሽቀው የሚቃዡ ምሁር ነኝ ባይ የሚሉ ሰዎች አሉ። ሰባተኛ ክፍል ነው ምናምን ያልከኝ ሰውዬ ያንተ ምሁርነት ምን እንዳመጣ check አድርገው። ለሰባት ይቁረጥህ ወሩ ለሰባት ይቁረጥሽ በዛው በንግግርህ ማለት ነው። ምን አመጣህ ውጤቱን? የኔ መማር ምን አመጣ? አለመማር አይሻልም እንዴ? የኔ መማር የኔን ህዝብ ራሴንም ነፃ ካላወጣ ከራሴ ጀምሮ በባንዳነት የተሸጠ ሰው እኮ ራሱን እቃ አድርጎ ለመሸጥ እኮ ሰው መማር አያስፈልገውም። የባርነት ምንድነው slave trade ነው ምናምን የሚባለው፣ የባሪያ ንግድ የሚባለው ነበር። እንግሊዞች አሜሪካንም በቅኝ ግዛት በነበሩበት ሰዓት ላይ እንደዛ እንደዛ ወደዛ ዝርዝር ውስጥ ሁሉ እኮ ላለመግባት እንደዚህ roughly እኛ ሰው እንድንሆንና ሀገር እንዲኖረን አብረን እንድንቆም ሁሉን ነገር ውድቀታችንንም ደስታችንንም አብረን እንድናከብር ያንን የጠፋውን ሰዎች እኛን ለሌላ ማጥፋት ሲሉ ያጠፉብንን ነገር ማስመለሱ ላይ የምናተኩረው እኮ ከዛ በኋላ ብዙ የምንሰራው ነገር አለ።
ከዛ በኋላ እንደ ዓለም ፕሮቶኮላችን እንዲያምር እንፈልጋለን። ፕሮቶኮል የጸጥታው ምክር ቤት almost 2013 አካባቢ ይመስለኛል። እኔ በማቀው በአባቶቼ ታሪክ ወይም በአባቶቼ ነገር የጸጥታው ምክር ቤት አፍርሰናል። ለአፍሪካ ሶስት ድምፅን በድምፅ የመሻር መብት መሰጠት አለበት። አንዱ የኢትዮጵያ የሆነ እንደሆነ ያኔ እንስማማለን። 1.4፣ 1.5 ቢሊዮን ህዝብ አፍሪካውያን በዚህ ወቅት ላይ ለዓለም ሁሉ ትኩረት የሳበውን የተፈጥሮ ሀብትና ያንን የቅኝ ግዛታቸውን በዘመናዊ ቅኝ ግዛት ቀይረው የሚበዘበዘውን ህዝብ ነፃ የማያወጣ አይደለም የማያካትት አየርላንድ ነው ምናምን የምትባል ስም ብቻ ክፋት ብቻ የሆነች እንትን እሷን ያካተተ እዛ ጋር አውሮፓ አካባቢ ላይ ያሉ ድምፅን በድምፅ መሻር የሚባሉትን ተሰብስበው ኢትዮጵያን የማያክሉት ሁሉ እዛ ጋር ተሰጠው ፍርደ ገምድል በሆነው ተቋም ውስጥ፣ ፍርደ ገምድል የነውረኞች ቡድን መሰብሰቢያ በሆነው ተቋም ውስጥ ሀቅን መፈለግ ነውር ነው። ሲጀመር ከጸጥታው ምክር ቤት ላይ ፍትህን መጠበቅ የለብን። የነውረኞች ቡድን ነዋ። እንዴት ነው እናንተ አሁን 1.4 ቢሊዮን ህዝብ አንድም ወኪል እንዳይኖራት አድርጎ የሰራን ቡድን አይ ለሰው ያዝናል ብሎ እዛ ቤት እንዴት ላም ባልዋለበት የሚባለው ነው። ሰው እሱን በትነናል ነው የሚያካትት ከሆነ ሶስቱን ካካተተ እንፈቅዳለን። ከዛ ውጭ ግን እሱን በትነናል፣ ዋጋ ቢስ አድርገናል ብሏቸዋል የእናንተ እናት አባቶች። የሚደረግ ስለሆነ መናገሩ ያንን ነገር እንደው ስለሆነ ነው እንጂ ብዙ የሚሆነውን ይሆናል እኮ፣ ያ እንደዛ ይሆናል። ሌላም አለ። በየትኛውም አግባብ ሀቅ ያሸንፋል የምንለው ጠቅላላ ነገር እሱ ስለሆነ ነው። የእናንተ እናት አባቶች ብዙ ምስጢራትን የሚያውቁ ናቸው። ብዙ እናንተ ራሳችሁን እዩ። ኢትዮጵያዊ የሌለበት ስብሰባ የማይጸና መሆኑን ሁሉ ያሉ ምንም ውሳኔ ባይሰጥም ሀበሻ የተቀመጠበት ጉባኤያቸው ብቻ ነው ለውሳኔ የሚበቃው። ይህንን ስንት ሰው ያውቃል? ኢትዮጵያዊ ታውቃላችሁ? ኢትዮጵያዊ በዛ ልክ ዋጋ እንዳላችሁ፣ ያን ያህል ትልልቆች እንደሆናችሁ ታውቃላችሁ? እስኪ እናት አባቶቻችሁን ጠይቋቸው፣ እስኪ ምስጢር ንገሩን በሏቸው። በእርግጥ እናት አባቶቻችን ብዙ አይናገሩም። እስቲ ያን ምስጢር ይችለዋል አይችለውም ብነግረው የሚል አይነት ብዙ ነገር አላቸው እና እኔ ግን ትልልቆች ናቸው፣ የትልልቅ ልጆች ነን። የኢትዮጵያ ስለሆነ ነው። እኔ ፈልጌ አንቺ ፈልገሽ አንተ ፈልገህ አይደለም፣ ፈጣሪ ስለፈለገ ነው። ትዛ ፈተናችንን እዩዋቸው። ምን ያህል የወረዱ ሰዎች በመካከላችን እንደተፈጠሩ። እጅግ የወደቀ ሰው እጅግ በተከበሩ ሰዎች መካከል ይመጣል። ታይቶ የማይታወቅ ለቃላትም ለአንደበትም እንዲሁ ልታምኑ የማትችሉት አይነት ነገር በጣም ያሳዝን ሆኖ ይመጣባቸዋል። Just ትምህርትን የሚጠላ እንዲህ የረከሰ ነገር የሚደፍር የ2 ዓመት ልጅ ሰውን እንደዚህ አግቶ ያንን ውርስ ወርሶ ከዛ የሚገል የሰባት ዓመት የሚደፍር ይሄ የሰማነውን ነው የሰማነው ብዙ ነገር ለሰላም የመጡ ሰዎች እንደዛ አድርጎ አዋርዶ ምናምን የሚል ይሄ ገና ራስ ሳይጠና ጉተና ምንም መጨባበጫ የሌለው የወንበዴ ስብስብ የቅዠታም ስብስብ ከዚህ ጋር ደግሞ የሚቃዩ ሰዎችን ይዟቸው ሰለጠነ ምድር or ምናምን ምናምን ይባላል። ሰልጥኗል። ቴክኖሎጂው ይዞት or የሆነ ነገር ነው እንጂ ባለጌ ያለው እንደውም እዛ ነው። እኛ ሀገር ነው የሰለጠነ ሰው ያለው። ዲሞክራሲ ያለው ኢትዮጵያ ውስጥ ነው። ያውም የፈጣሪ ዲሞክራሲ ሰው የሰጣችሁ አይደለም። እዚህ አዲስ አበባ ዞር ዞር በሉ ቀን ላይ እዚህ ኢትዮጵያ ውስጥ የመጣችሁት ወንድሞች እስኪ ተንቀሳቀሱና ጎብኙት። ከጠዋት አንስቶ ሲበላ ሲጠጣ ስታዲየም አካባቢ ሄዱ። በተለይ የስጋ ቤት አካባቢ ሂሳቡን ደግሞ check አድርጉት። ሂሳቡን ስትሰሙ ነው እንትን የሚከፈለው ብር እዛ ላይ ሰው ሲበላ ሲጠጣ ሲሰክር ነው የሚሉ ከየት ነው የሚያገኘው? ታዲያ ሰው ሰርቶ ተሯሩጦ በ system ውስጥ ገብቶ ያቃተውን ነገር እዚህ ቁጭ ብሎ ሲበላ ሲጠጣ ሲሆን እኛ ላይ እንደውም ያለው ይሄ ብጥብጥ ሁሉ ጊዜ ስላገኘን ነው፣ ስራ ስላልሰራን ነው ብዬ ሁሉ እንዳምን አድርጎኛል። በቃ system ኡ ራሱ free ስላደረገ ቁጭ ብሎ ዝም ብሎ ሲጠጣ ሲሰክር መዋል እንደሱ አይነት እድል ሁሉ እየሰጠ ያለበት ሁኔታ አለ። የሻዕቢያን የጦርነት ጉሰማ ምና ከተወራ ከዚህ በፊትም ተናግሬያለሁ። አንድ ነገር ሲወራ ከሰማችሁ ነገሩ ከሽፏል፣ በተግባር በወሬ ብቻ ይቀጥላል ማለት ነው። በተግባር ፍሬ የሚያፈራ ነገር በወሬ አሰሙ። ሰው ሰበር ሰበር እያለ የሚሰባበር ስብርባሪ ቃራሚ ሰው ካወራችሁ በተግባር የሚደረግ ነገር ጠፍቷል ማለት ነው። እና ሻዕቢያን አስቡት እስኪ፣ ትናንትና ማን ነው ወንድሜ ኮኪት ልኮልኝ ኢትዮጵያን በተለይ ወንዞች እንትን የሚሉበትን ሀገር መነጀስ፣ መረበሽ፣ ሰላም መንሳት፣ ከዛ ጋር የሚሄደውን ውሃ በነፃነት ለማግኘት ለመቆጣጠር እንችላለን ብለው እኛ ኤርትራውያን የግብፅ ወኪል ነን ብሎ ኢሳያስ የተናገረውን አይታችሁታል። ሳናቀው ነበር የጎዳን። እኔ ከመለስ በላይ ኢሳያስን አምኜው ተናግሬ ሁሉ አውቃለሁ። በቃ እንደውም መለስ እንደዚህ ነኝ እንደዚህ ነኝ ብሎ እያለ ኢሳያስ ግን እንዲህ ብሎ አለ ብዬ በጣም
ብዙሕ ታሪኻዊ ምኽንያታት ኣለዎ። ናይ ግብፂ ደገፍ ንኤርትራ።
ግብፅ ኤርትራን የደገፈችበት ብዙ ታሪካዊ ምክንያቶች አሉ።
ወይ ደገፍ እንተደኣ ነይሩ ኮይኑ ንኤርትራ ከም መጓጠዪ ንኢትዮጵያ ቅሳነት መኽልኢ መሳርሒ እምበር።
ግብፃውያን ኤርትራን የደገፉበት ወይም ግብፅ ኤርትራን የደገፈችበት ምክንያት ኢትዮጵያን ሰላም ለመንሳት ነው፣ ለኢትዮጵያ ስራ ለመስጠት።
ኤርትራ ናጽነታ ክትረክብ እሞ ልኡላውነታ ኣረጋጊጻ ክትነብር ትኽእል እያ ዝብል ሓሳብ ኣይነበረን።
ኤርትራ ነፃ ሀገር ትሆናለች፣ ሉዓላዊም ሆና በሰላም ትኖራለች ብለው አይደለም።
ሓደ ካብ ዓቢ ስትራቴጂያዊ ጸገም ግብጺ ናይ ኒል ማይ።
ዋናው የግብፅ አጀንዳና ስትራቴጂካዊ ጉዳይ የአባይ ውሃ ነው።
ኣብዚ ማያት እዚ ዝህሉ ምቁጽጻር ናይ ግብጺ ብዘይካ ብዘይምርግጋእ፣ ዘይምርግጋእ ናይተን ኣብ ውሽጢ እቲ ማይ ዝብገሰሉ ቦታ ዘለዋ ሃገራት ክመጽእ ኣይኽእልን እዩ ዝብል እምነት ነይርዎም።
ግብጾች የውሃው መነሻ የሆኑት ሀገራት ካልተበጠበጡና ሰላም ካላጡ በስተቀር ይህንን ውሃ እኛ አንቆጣጠረውም የሚል የጸና እምነት አላቸው።
እዚ ኣሉታዊ ኣጠማምታ እዚ ከመይ ገይሩ ማዕቢሉ ኣብ ናይ ግብፂ ፖለቲከኛታት ናቱ ታሪኽ ኣለዎ።
የግብፅ ፖለቲከኞች ለምን ይህንን አመለካከት ያዙ የሚለው የራሱ ታሪክ አለው።
ይሄ ነው ጉዳዩ። እና ኢትዮጵያዊነት ከዘር በላይ ነው። የዛ የጦርነት ጉሰማው ምናምን አይደለም። አሁን እዚህ ጋር ስናወራው እስኪ እናስተውል፣ ወደ ራስ እንምጣ። ከዚህ በፊት በተወራው ነገር ሄደን የት ደረስን? አጨብጭበን ጎጠኛ ሆነን መንደርተኛ ሆነን አንዱን ከአንዱ ጋር ለማባላት ሄደን ጠላቶቻችንን አነገስን። ጠላቶቻችንን ወደማያባራ ነገር እንዲከቱን አደረግን እንጂ እኛ ተጠቀምን ወይ? እስኪ ዘረኛ ሆኖ የተጠቀመ ሰው ይንገረኝ። ኦሮሞ ኦሮሞ ብሎ የሚል ሰው የኦሮሞ ጠላት ነው። አማራ አማራ የሚል ሰው የአማራ ጠላት ነው። ትግሬ ትግሬ የሚል ሰው የትግራይ ጠላት ነው የሚል እንግዲህ በዚህ ድል ከሀቅ የሚል እንትን አለኝ ሌላ ቻናል። ምናልባት ይሄ demonetize ከሆነ በኋላ ሳይመጣ ስለቀረ or አሁን reapply ወይም የይግባኝ እንትኑን ሞክረ ነው እንትን ካላለ just ድል ከሀቅ የሚለው ላይ እንቀጥላለን ብለን እሱን subscribe ብታደርጉ ደስ ይለኛል። ድል ከሀቅ የሚለው እዛ ጋር ከ2 ዓመት ከ3 ዓመት ወደ 3 ዓመት ይሆነዋል ይመስለኛል ተነግሮ ነበር። ሰው ካልሰማው ግን ዜሮ ነው። ትናንት የተበላ ጮማ ወይም ቁርጥ ስጋ ምናምን የሚባለው ወይም ትልቅ ጥሩ ምግብ የምትሉት ነገር ዛሬ ከሚበላ ቆሎ ያነሰ ነው ነው ጉዳዩ። Just ሰው ሰምቶት ያንን ብንለወጥበት ኖሮ ጥሩ ነበር። ታፔላ የተሰጠው ለመጥቀም አይደለም ነው። አፋን ኦሮሞ እየተናገረ ኦሮሞን በሚወደው የዋህነቱ በጎነቱ እንደ ደካማ ጎን እየተጠቀመ ያንን ህዝብ እንዲያጠፋ እንዲያዋርድ ነው፣ እንዲያቋስል ነው። አማርኛ እየተናገረ አማራ አማራ እያለ እዛ ጋ ያው ጠላት የሰራቸውን ብሶት የሚመስሉ የውሸት ትርክቶችን እየሰራ እያስጨበጨበ ካስጀመረ በኋላ ይሄው ዛሬ recent ላይ ስላለ ማየት ነው። ሲነሳ ጉራ ፈርዳ ሰው ሞተ ብሎ ነው። አዲስ አበባ በሰላም መግባት አልቻልንም ብሎ ነው። ወለጋ ላይ አማራ ተገደለ ብሎ ነው። ግን ስንት ሰው ያውቅ ነበር? ወለጋ ላይ አማራን የሚገለው ይሄ ቡድን እንደነበር ስንት ሰው ያውቃል? ይህንን በድፍረት የተናገርኩት እኔ ብቻ ነኝ። እስካሁን ድረስ በተለያየ ሚዲያ ላይ አይቼዋለሁ። እንደ ሚዲያ በነገራችን ላይ ወንድሜ አዲስ ሜዳ እዚህ ያለ እንደሚለው በስልክ ያላለቀውን ሀሳብ ለመጨረስ እና ሀቅን ለማውጣት መሬት ላይ ያለውን ነገር ኢትዮጵያ ስለሆንኩኝ በምንም አይነት አግባብ ሆላንድና አሜሪካ ካለ ሰው የተሻለ እንገልጣለን። በተለይ ገጠር ውስጥ እታች አለው ህብረተሰብ ውስጥ እንደሚኖር ሰው እታች ላይ ያለው በእያንዳንዱ ህብረተሰብ ዘንድ ያለውን ነገር እንትላለን። በሌላ በሌላ ሚስጥር ደግሞ ሰዎች የሚያወሩትን ነው። የኢትዮጵያ መከራ አለቀ ወይስ ይቀጥላል የሚለውን የምናውቀው በታክሲ ውስጥ ሰዎች ሲያወሩ፣ ሰዎች ሰብሰብ ብለው የሚያወሩትን የስልክም ሆነ የተለያየ ወሬ ስትሰሙ ምን እያሉ ከነሱ ድምፅ ላይ ከነሱ ወሬ ላይ የኢትዮጵያ መከራ ይቀጥላል ወይስ ይቆማል የሚለውን መውሰድ ትችላላችሁ። እዛ ጋ ነው ያለው ነገሩ። Because በእያንዳንዱ informal የሆነ ኢ መደበኛ ወይም መደበኛ ባልሆነ ሁናቴ በሚሰራጩ ነገሮች ነው ብዙ ልምድ ህዝብ የሚወርሰው፣ የሚወራረሰው፣ ብዙ መረጃዎች share የሚደረጉት። እና ልክ ሙስናን የሚያበረታታ ንግግር አለ፣ ጎጠኝነትን የሚያበረታታ አለ። ዛሬም ድረስ የሚገርመው ከጎንደር ከባህር ዳር ላይ መጥተው እዚህ ሸገር ሲቲ ዙሪያ ላይ ባሉ ቦታዎች ላይ የመጡ ሰዎች ያው የሚገባቸውንም እዛው ጋር መልሳለሁ። ከዛ ዝም ብዬ እንደዛ አይደለም፣ እዛው ላይ ነው የምጨርሰው። ያ ባህሪ ነው። ከዛም ደግሞ ፈጣሪ በዛው እስከ ሞት ድረስ እንዲሄድ እንጂ ከዛ ወድቄ እንዲቆይ አልፈልግም። እና በዛ ስሜት ያስጠጋቸውን አካል ወይም ያስጠጋቸውን አካባቢ እየተሳደቡ የተባረሩበትን ያባረራቸው ላይ የሚያጨበጭቡ የተረገሙ ሰዎች አሉ። ይህ መረገም ነው የምለው። ያሳደደህን ሰው ታዲያ እዚህ ምን አመጣህ እዛው አትሄድም እንዴ የምትሉት አይነት እዚህ ሰዎች ቤት መጥቶ እንግዳ ሆኖ አንድ ሰው ቤት ላይ ከመጣ በኋላ ያን ያስጠጋውን ሰው የሚሳደብ ሰው፣ በዚህ ልክ የወደቀ ሰው፣ ክፉ ሰውም እኮ ቢሆን ስልት እኮ ያስፈልጋል። እንዴት እንግዳ ሆኖ ያበላውን ያጠጣውን ዛሬ ውጭ ላይ ቢያድር ዝናብ የሚመታው ከሆነ ጅብ የሚበላው ከሆነ ከዛ ነገር ያስጠለለውን ሰው እንዴት ይሳደባል? ይሄ ጤነኝነት ነው ወይ? ጤነኝነት ብሎ አይመስለኝም። እንደዛ ብሎ የሚሳደቡ ሰዎች አሉና እዚህ ሆነህ እዚህ ያለውን ሰው ከምትሳደብ እዛው ሆነህ እዛው ማታጨበጭብ። የነሱ አይነት የተረገመ ውርስም ነው እዚህ ድረስ የሚመጣው። እና informal በሆነው ነገር ላይ ሰው ጥሩ ነገርን ማበረታታት፣ በጎ ነገርን ማውረስ፣ ንጹህ ሆነው የሚመጡ ህፃናት አሉ። እነዛ ህፃናት እቤት ውስጥ እዩዋቸው፣ ኃይለ ቃል የሚናገሩ ስትቆጣቸው እዛ የሚያስፈራሯችሁ ህፃናት አሉ። መንገድ ላይ አግኝታችሁ ምናልባት ልቆጣ ወሩ ምናምን የምትሏቸው ምን አገባ ምናምን ብለው ሌላ ነገር እነሱ ከቤት ነው የሚወርሱት። እና ሃይማኖቴ ሃይማኖት የምትሉትን ሃይማኖቱን ለማስረከብ ምንም የሚሰራ ሰው የለም። ሀገር ሀገር የሚለውን ሀገሩን ለማስረከብ ምንም የሚሰራ ሰው የለም። ዝም ብሎ በያለበት አፉን ለክፋት ለጥፋት ይከፍታል እንጂ ነገሩን ተረድቶት አይደለም። ስርዓቱን ያን ክብሬ ነው ብሎ ራሱ አያምንበትም። የተረዳሁት ነገር በየቦታው ላይ ሳይ ይሄ ብሔር ብሔር ውስጥ ተወሽቆ ያለው የዛንን ህዝብ እሴት እንኳን ለማጥፋት የሚሰራ ወይም የማያውቅ እንጂ ያንን አውቆ ለመጠበቅና ለማስጠበቅ ልጆቹም ያን ነገር ተቀብለው በክብር ይዘውት እንዲሄዱ የሚያደርግ አሰራር የለምና እንስራ ከተባለ ሃይማኖቱንም ባህላችንም ወጋችንንም የምናወራበትን እንኳ ቢሆን ለመጠበቅና ለማስጠበቅ የሆነ ነገር ስናደርግ አንታይም። እዛ ቦታ ላይ ያለን ሰው ቤቱን ለማፈናቀል ገንዘብ አዋጥተናል። ተደጋጋሚ እኛ ሀገር በተለይ አማራ ክልል ላይ እኔ በዲያስፖራ የተሰራ ምንም ነገር አይቼ አላውቅም። አንድ ቀን የማስታውሰው እምቦጭ አረም መጥቶ ባህር ዳር ላይ ውጭ ሀገር ያሉ የአማራ አካባቢ ተወላጆች ተብሎ ማሽኖች እንትን ብሏል። ራሱ ያን ነገር ያጭዳል፣ ምን ይላል፣ ወደ ሌላ የሚያስወግድበት እንደውም አንድ ደግሞ የሆነ ከሰል የሆነ ሌላ ጥቅም ውስጥ ሊያስገባ የሚችል ነገርም ሰራ ተብሎ ያው እንደምታዩት ሚዲያ ላይ ከወረደ ወረደ ነው። ስለ እምቦጭ አሁን የሰው እምቦጭ ስላፈራ ሀገሩ የሰው እምቦጭ ላይ ነው ያለ ነው። የጣና እምቦጭ ተረስቷል። የጣና እምቦጭ ወደ ሰዎች እምቦጭ ስለሆነ የሰውን እምቦጭ የሚያፈራ ገንዘብ የሚያዋጣ የዛ አካባቢ ተወላጅ አለ። Because እዛ ላይ ስለሆንኩኝ በድፍረት ብናገር ያው ሰው የሚወደውን ሰው በደንብ ቢገስጥ ጥሩ ነው፣ በድፍረት ቢናገር። ከዛማ ወጣ ብዬ ብናገር ወይ እንዲህ ስለሆነ ነው ብሎ ጠቅልሎ ነገሩን ከመረዳት ይልቅ ጠቅልሎ ለመጣል የሚደረግበት ነገር እና የሰውን እምቦጭ ለማፍራት ነዛ ነዛ ተሰርቷል። ዛሬም ጤና ጣቢያ ለማስፈረስ፣ ትምህርት ቤት ለማውደም ገንዘብ ይዋጣል። ቴክኖሎጂውን ከዘመኑ ጋር ተወዳዳሪ የሆነ ትውልድ ለመፍጠር አይሰራም። ይህንን የትኛውም ቦታ ላይ ያላችሁ ብሔርተኛ ነኝ የምትሉ ሰዎችም እዛው ብሔርተኛ ሆናችሁ የምትቀጥሉም ከሆነ እስኪ ከዘመኑ ጋር እዛ የምታቀራሩበትና በዛ ህዝብ ስም የእናንተ የረከሰ ህይወት እየቀጠለ ነው ያለው። በእርግጥ ያንን ህዝብ እየነገዳችሁበት ነው። Just እንደው አሰብን እንኳን ለስም ለንግዳችሁም ይጠቅማችኋል። እስኪ ኮምፒውተር ላኩለት፣ ከዘመኑ ጋር ሊያራምድ የሚችል ነገር እስኪ ላኩለት። ጀዋር ፈተናውን ሰርቆ አወጣና ምናምን ማለት ትውልድህን ገደለው፣ የተዋረደ ነገር ሰራ እንጂ ክብር አይደለም እኮ። እንደዛ አይነት አይደለም የኦሮሚያ ህዝብ የኢትዮጵያ ህዝብ የሚፈልገው። ኮምፒውተር ስራለትና ስጠውና ነፃነት ስጠው እስኪ። ምንም አትርዳው። በባዶ እግሩም ቢሆን ይሂድ፣ በባዶ ሆዱም ቢሆን ይሂድ። ተማረ የተባለ ራሱን በባንዳነት ያከራየ ሆዳ ልቀቁት እስኪ ይህን ትውልድ። አሁን አፍናችሁ የምትጫወቱበት እኮ እናንተ ነው። እስኪ ደብረ ጽዮንን እየው። አማራ ክልል ላይ በእርግጥ ከነ ዘመነ የባሰ ብዙ ጭንጋፍ በየሰፈሩ ብቅ ብቅ ብሎ ነው አሁን እየበጠበጠ ያለው። አዝማሪው እንተና ማን ነው? አበበ በላው፣ አበበ በላው ለከፈለው ሁሉ ያለ የሌለ ተረት አንበሳ ገዳይ ነብር ገዳይ እያለ ማሞገስ ነው። ካላሞገስ አይከፈለውም፣ ከተከፈለው ያሞግሳል። ይህንን መሸምደድና በየሄደበት ሲተርክ መኖር just cause ነው። በቃ ይሄ ፍትሃዊ ምክንያታዊ ነገር ነው ማለት። ያ ሰውዬ ግን ፖለቲካን ሲተነትን ያለ ቦታው ሲሆን አያሳፍርም? ጥላቻ የሚመራው ጥፋት የሚያጅበው ፖለቲካ አግላይ ነው። በተለይ በጉዳቱ ሰለባ የሚሆነው ህብረተሰብ በምንም ነገር ላይ ያላካተተ ፖለቲካ ኢትዮጵያ ውስጥ 30 ፓርቲ ያለ ነገር ቁጥር አይበዛም እኮ። ሰላምታ ደጋግሞ ካለው አንድ ሰው አንዱ ለነገር ነው የሚባል ነገር አለ። እንደዛ አይነት ነገሮችን በማስወገድ ሀገርን ለመስራት ከሆነ መቻቻል፣ ኃላፊነት የጣዩ ስለማን እንትን ማስታወስ በቂ ነው። ባለፈው የተረኩላቸውን ማለት ነው። አዎ፣ እና እያዳንክ ከሆነ ወልሰበት እዛ ማዳን ትችላለህ። አትናደዱ። እያለማ ነው ወይ? እኔ አሁን ምንድነው አንዳንድ ሰዎች ዛሬም የሆነ የሆነ ነገር የሚሉ አሉና I think እኔ በሽተኛ ናችሁ ብዬ ነው የማምነው። እና በሽተኞች በሽተኛ ናቸው። በሽታቸውን ለማስፋት መጀመሪያ ከመጡት በሽተኞች በላይ በሽተኛ ለመሆን የሚጥሩት ናቸው የሚያናድዱ። ከህወሓት በላይ ህወሓት የሚሆኑ አሉ። የሽንት የእሱ የሆነ ቆሻሻ መጥረጊያ ሆነው የኖሩ ያንን ባርነታቸውን ለምደውት ይገርማቸዋል። ክብርም ይመስላቸዋል። አንተንማ ምናምን ብለው አንዳንድ ቦታ ላይ አይታችሁ ከሆነ ጠባቂ ሆነው ከተቀጠሩ ከዛ በላይ የሆነ ነገር የሚሉ አሉ። አንዳንድ ቦታ ላይ ስትሄዱ ዘበኛውና ጽዳት ሰራተኞች ናቸው የሚከለክሏቸው። ሰውየውን ብታገኙት እኮ ኃላፊዋን ወይም ኃላፊውን ብታገኙት ምንም እንትን አይሏችሁም። መረገም እኮ just ግን እኔ የማየው ጽንፍ ላይ ያሉ በተለይ እነዚህ ሶስት ክልሎች ላይ የሚሰራውን ቁማር ሳይ ማንም ሰው ዝም ብሎ የሚያካትተው ነው የሚመስለኝ እንጂ የዛ አካባቢ ሰው ሁሉ አይመስለኝም። በዚህ አሁን ባለው ይሄ ዝም ብሎ በየቦታው ላይ ነገሮችን እንትን ለማለት ብታዩ አሁን መተማ አካባቢ ላይ ያለውን በሰሞን ላይ ብታዩት ከየት እንደሚመጣ አታውቁም። መተማ አካባቢ ላይ ያለውን መተማን ተቆጣጠርን አለ መሳይ መኮንን። መሳይ መኮንን ልክ ነው። ምኑም አይደለማ፣ እምነት የለውም። በሃይማኖቱ አትይዙት፣ እምነት የለውም። በኢትዮጵያዊነቱ አትይዙት፣ ኢትዮጵያዊ አይደለም። በምንም አትይዙት። ይሄን ሰውዬ በቃ ባንዳ ነው። ምንም ነገር ቢል አምኖበት ነው የገባው። ይሄ መተማ ላይ ሆነ ግን ያንን ያዘ ያዝኩኝ እያልክ ምን ምን ነውር እንደሰራህ ቁጠረው። የሰራውን ነው። አንድ ቦታ ላይም ከመከላከያ ጋር መጣ ሲባል ሮጠህ የምትወጣ ነህ። አቃጣሪ የበሰበሰ ሱሪውን በአግባቡ የማይታጠቅ የተሰጠውን ወንበር በብልግና ያበሰበሰ ባለጌ ባለስልጣን ያቃጥርልሃል። ከመከላከያ ጋር ሆኖ አንድም ቦታ ላይ አትዋጋ። መከላከያ መጣ ሲባል ዘለን የምትሄደው እነሱን ተደብቀህ ታሳልፍና ምንም መሳሪያ የሌለው ሰው ሲመጣ ገንዘብ ትቀበላለህ። አዎ ጥሌ ያለ እንዴ ትልቅ ነገር እኮ ነው አህያነት። ይሄን አታውቅም እንዴ? አንተ ምን ልትባል ነው? አህያ እኮ ለትንሽ ለትልቁ መታዘዝ ነው። አንተ የሰራውን ነገር ቁጠር። እናት አባትህን የምትገል ከሃዲ ነህ፣ ሌባ ነህ፣ ውሸታም ነህ፣ ነውረኛ ነህ። ገባህ? አስበው፣ ቁጠረው ራስህን። እና ለደንብ እዚህ አብረው ላሉት ለኢትዮጵያ ውድ ልጆች ተስፋ እኮ ይደረጋል። ሰው አንተ ተስፋ ሞቶብሃል። የትም ቦታ ላይ ብትሄድ አትገጥምም።
ሁሉ ነገር ካንተ ርቋል። ሰው ራሱን እኮ በባንዳነት ሲያከራይ ተስፋ የቆረጠ ነው። Because ምንም ነገር ቢሰራ የገዛው ሰው እስከፈቀደ ድረስ ነው የሚቀጥለው የሚሞተው ማለት ነው። ለደንበኞች ለእኔ አብረው ላሉት ታላላቆች ስል ይህንን ላሰማልህና ላጥፋልህና ማለት ነው። ፈጣሪ block ያደረገህ ስለሚበቃ እዛው እንትን በል፣ check አድርግ ያለበት ነገር፣ አንተ ምን እንደሰራህ፣ አንተን በመፍጠሩ አሁን ፈጣሪ ምን ያህል እንደተደሰተ ወይም እንዳፈረ ቁጠረው። ገብቶሃል? በየሄድክበት ትጮኻለህ። ያልቃሻነት ስሜት፣ ኦሮሞ ተጠቅታል፣ አማራ ተጠቅታል፣ ትግሬ ተጠቅታል። የራሱን የጥቃት ሰለባ ቂጡን የተወጋ ባንዳ ሁሉ መጥቶ የራሱን ርኩሰት እሱ ላይ የደረሰበትን መከራ ሁሉ ብዙ ጊዜ ለፍልፎ የሚያወርሳችሁ ሰው አለ። እና እኔ አሁን ኮራ ብዬ የምናገረው እውነትን ስለያዝኩ ነው፣ ስለማሸንፍም ነው። ለገለባ እንትን ስለማለን ማለት ነው። አዎ ምንም ችግር የለውም። የምታሸንፉ ከሆነ ዘና ማለት አለባችሁ። መሬት ያዙ። እኛ እያልን ያለነው ህዝብ የሀገር ባለቤት ነው። ልጆችን ትምህርት የዘጋውን መዝጋት ያለብህን ዝጋና ከዛ ራስን ነፃ አውጣ። እርስ በርስ ከጎረቤት ጋር ያለህን ልዩነት አጥፋ። አዎ መርጋ እውነት ነው። እና እንደዚህ እንደዛ አሁን እነዚህ አሁን እናንተ የምትሉት ለምሳሌ ትናንትና 100 ሚሊዮን ብር ለሀገር ገቢ የሆነ የነበረውን ያ ሰውዬ 100 ሚሊዮኑን almost እስከ 50 ባለው ለማጠቃለል ሰረቀ። ከዛ የሚቀጥለውን ነገርም ተንትነነዋል እዛ ጋር። አንድ ጊዜ አንድ ሰው ከነውሩ ከወደቀ በኋላ ተቅበዝባዥ ነው። ይህ እንዲህ አይነቱ ሀቀኛ ቢሆን እውነቴን ነው የምላችሁ፣ check አድርጉት ራሳችሁ። በእውነት ሰዎችን ለመርዳት፣ በእውነት ለሰዎች በጎ ለማድረግ፣ በእውነት ፈጣሪ በየሰው አእምሮ ውስጥ ያስቀመጠው ህሊና ቀልብ የሚባል ዳኛ አለ። በዛ መልኩ ራሳችሁን ጀጅ አድርጉት። ዋሌ ስብሃት፣ ዋሌ ስብሃት I don't know not አማራ ወይ እንዳለው እዛ አካባቢ ነህ እንዳለ ህዝቡ ይቆረቁርሃል ወይ? ቶ ሰው ብትሆን ሁሉ ይቆረቁራል። ሰው ያልሆነ ሰው ብሔርተኛ ሆኖ ዋጋ ስለማያወጣ ነው በነገራችን ላይ። እና አማራ ለምን ይሞታል ብለህ ሳይሆን እኔ አሁን እኔ የምቀበልም ማለት ነው። ኦሮሞ ለምን ይሞታል ለሚለኝ ሰው እኔ አልቀበልም። ትግሬ ለምን ይሞታል የሚለኝ ሰው አልወድም። በቃ ሙታል እዛ እንደዛ ስትለኝ፣ አማራ ለምን ይሞታል ስትለኝ የአማራን people ምናምን አልክ። ጉራ ፈርዳ ላይ ሞተ ብለህ ካልክ ትናንትና ስናን ወረዳ ረቡዕ ገበያ ላይ መምህር ሲሞት እንኳን አግባብ አይደለም ብለህ መጀመር ነበረብህ። ከዛ as እንደ ሰውነት የምናወራ ከሆነ ማለት ነው። ሰው በመግደል ነው አማራ አለቀ ብሎ የሚቀሰቅሰው ምን ማለት እንደሆነ ታውቃላችሁ? ትግሬ ከሆነ ተነስ ትግሬን ግደል፣ ኦሮሚያ ክልል ከሆነ ተነስ ኦሮሞን ግደል ማለት እኮ ነው። ኦሮሞ አለቀ ብሎ የሚቀሰቅሰው ተነስ አማራን ግደል ወይ ትግሬን ግደል ብሎ እልቂትን መቀስቀስ ነው። ሰው ለምን ይሞታል በል ሰው ከሆንክ። ዘላቂ ሰላም ለማምጣት አፋን ኦሮሞ ተናጋሪው ካለህ ነገን አፋን ኦሮሞ ተናጋሪውን በሙሉ ለነገ የጥቃት ሰለባ ለማድረግ ዛሬ እያዘጋጀ ነው። ሌላውን ደግሞ የተጠቂነት ስሜት በውስጡ እንዲያድግና ነገ አፋን ኦሮሞ ተናጋሪውን ለመበቀል ጊዜ የሚጠብቅ ተረኛ ለማድረግ ነው። እንዴት በዚህ ሰላም ይመጣል ወይ? ጠይቀው። ሰላም ይመጣል ወይ? በዚህ አሁን በምትናገረው ነገር አንተስ ታሸንፋለህ ወይ? ሌላውስ ያሸንፋል ወይ? ሰላምስ ይመጣል ወይ? አገርስ ትሻገራለች ወይ? መለካት እኮ ምንድን ነው ችግሩ? ይሄ አሁን ይሄ እውቀት ከዛ ደግሞ ዝም ማለት ለምሳሌ አሁን እንደዚህ እንደዚህ አይነት ቦታ ላይ አለመግባት፣ ዝም ማለት። አንዳንድ ቦታዎች ከሆነ ምን ያህል ሰው እንደሚያያቸው እያልኩ የምገባባቸው ሚዲያዎች አሉ። Just አሁን ይህን ማህበራዊ እዚህ ሚዲያ ላይ መናገር ካለብኝ ለማነጻጸርም ያህል መናገር ያለብኝም ነገር ፍትሐዊ እንዲሆን በሚል ማየት ያለብኝ ነገር ለማየት እንደዛ እገባለሁ እና አልጽፍም፣ አልናገርም፣ ዝም ነው። እኔ እንደምታሸንፉ ምናምን አለም ለሀቅ የቆመን ሁሉ አሁን እንደዚህ የምትሳደበው ሰውዬ ልጅህ፣ አባትህ ወይም አክስትህ ሀቅን የያዘች ከሆነ እሷንም እኔ ያሻግራታለሁ፣ ከእኔ ጋር ያለው ፈጣሪ ያሻግራታል።
የማትሻገረው ተሳዳቢው ብቻ ነው። መሪዎችም ምንም አንድም ቀን ሳንደግፋቸው፣ ይሄን ስሩ ብለን ሳንጠይቃቸው፣ እንደውም የሰሩትን ሁሉ አልሰሩም እያል በቻልነው አቅም እነሱን እያደናቀፍን እየተሳደብን እንኳን ይህን ያህል ከሄዱ፣ በአብሮነት አንዱ ወደ አንዱ እየተጓተተ ከመሆን ይልቅ እነ አብረን ቆመን እንደ ሀገር መንግስት ውስጥ ያሉ ሌቦችን ሁሉ እያጸዳን፣ የመንግስትን አቅም እየሞገትን መንግስትን ማሰራት የምንችልበትን እድል ሁሉ እኮ ነው የቀማችሁ ነው። አሁን ጽንፈኞች እኮ ይህን ስራ ይህን ስራ ብለን የተሰራውን አድንቀን የጎደለውን ለመጠየቅ እንኳን እንዳንችል መንግስትን ሁሉ ነው እኮ ነፃ እያወጣችሁት ያላችሁት። Of course ፋኖ will be prevail። አይ ፋኖ መቃዠት ይቻላል። ድሃ በእንቅልፉ ወይም እንደተኛ ቅቤ ባይጠጣ መከራው ነበር አሉ። እሱ ምን ችግር አለው? እንዳልኩ እኮ ነው። እኔ አሁን አደርገዋለሁ አልኩ። ስለማደርገው አላወራህም ነው የምልህ። እንኳን በባንዳነት የተሸጠንና እውነቴን ነው የምላችሁ። እኔ አንድ እንደ አማራ ልጅ ወይም እንደዚህ አሁን ባለው የበሰበሰ ትርክት ከዛ አማራ አካባቢ ላይ ወይም ጎጃም ላይ እንደተወለደ ሰው ስናወራ በሙሉ ልብ እንዳንናገር ያደረገኝ አንዱ ነገር ቢኖር በተለይ አማራ ላይ ወይም አማራ ክልል ላይ የተፈጸመው ድርጊት በየትኛውም ቦታ ላይ እንደ ብሔር ለአማራ ሕዝብ ጠላት ነኝ ያለ ሁሉ የተደሰተበት፣ እንደ ሀገርም ደግሞ ኢትዮጵያ ውስጥ ተደርጎ የማይታወቅ የውርደት ውርደት ተግባር የተፈጸመበት ትግል ነው። ዋሌ ስብሐት or ማንቴስ ማንቴስ እዚህ ጋ ያላችሁ ሰዎች ስማ እስኪ አእምሮ ካላችሁ እንድትድኑ ከሆነ ነው። ማትድኑ ከሆነ የራሳችሁ ጉዳይ። መምህር የገደለ ሸኔም አልመጣም። ጽንፈኛ ሶስት ክልሎች ላይ ያለው የክፉዎች ዘር አብቅሏል። ሸኔ መምህራንን አንበርክኮ አልነዳም፣ ወይም ነድቶም ገሎም ከሆነ በሚዲያ ላይ አልተናገረም። በፋኖ ስም የመጣው ጃዊሳ ሌባ ስለሆነ ነው። በነገራችን ላይ because ከመጀመሪያው ጀምሮ ነው ያን ደጋግመን ስላወራ ነው። በራሱ የሚገለጥ ምንም ነገር የሌለው የረከሰ ነገር መገለጫው ስለሆነ እንጂ ፋኖን ተውሶ የመጣ የዘመኑን ማውጣት ነበረበት። ህወሓት ስሙን አልቀየረም። ሸኔ ኦነግ ሰላማዊ ትግል ነው የማደርገው ይበቃኛል የጦርነት ትግል ሲል ኦነግ ሸኔ ብለው ስም አውጥተው ነው የሄዱት። ፋኖ የኢትዮጵያ ጀግኖች ስም ነው። አሁን ያለውን ፋኖ እኔ ባለሁበት እኮ ሽፍታ ይከበር ነበር፣ አገር ያስከብራል፣ ፍትህ ይሰጥ ነበር። ፍትህን እንደዚህ አይነት የረከሰ ሱሪውን በአግባቡ የማይታጠቅ ከአፍ ውጤቱ ድንቁርናን፣ ጥላቻን፣ ክፋትን የሚሰብክ ትውልድ ከየት እንደመጣ እኔ አፍሬያለሁ። አንዳንዴ ሁሉ አይ ይሄ የዛ ሀገር ህዝብ አይደለም የኢትዮጵያ ህዝብ ሁሉ አይደለም ብዬ እላለሁ፣ የሚቀል እየመሰለኝ። አንዳንዶቹን ደግሞ ሳያቸው እዛው ጎጃም ሆነው ጎረቤቱን ለማጥፋት አፈረሰ ደብተራ ቤት ሄዶ ጥቁር ዶሮ አርዶ መንገድ ላይ የሚጥል ሰው አለ። ዋለ ስብሐት ምናልባት የት አካባቢ ነው ያለው? እስኪ ንገረን፣ ስም አካባቢ ንገረን እስኪ። ምናልባት እናንተ አካባቢ የመጀመሪያ ልጁንም ደግሞ ለሰይጣን ገብሮ ሀብታም ለመሆን የሞከረ አለ። ቤተክርስቲያን ላይ ነው የሚደራጁት ስልህ አይ አውቀን ነው አለምዬ፣ እስኪ እንደው ትንሽ እስኪ ንገረን። ፋኖን ይኸውልህ አንተም አታውቀውም፣ ታሪክ አታውቅም። አንተ ፋኖ እንደዚህ ካንገበገበህ ፋኖን ትፈራዋለህ እንጂ ፋኖን አታውቀውም። ጣሊያኖች ይንገሩህ፣ ምኒልክን እነሱ ነው የሚፈሩት፣ እነሱ ነው የሚያከብሩት። አንተ እናንተን መሰሎችህ ጸረ ምኒልኮች ናችሁ። ሽፍታ ሆኖ ወጥቶ በላይ ዘለቀ ሀገሩን የጠበቀ ጀግና ነው። መሪው አገሩን ጥሎ በሄደበት ላይ እየጠበቀ ነው። አንተና አንተን መሰሎች ደግሞ በምድሩ ላይ ሀገራችሁን ያዋረዳችሁ ናችሁ። ማለት አንተን የሚመስል ብዙ ባለጌ ስላለ ነው ይህን ላወራ የቻልኩት እንጂ ለአንተ አይደለም። እኔ ደግሞ ጀግና እኮ መበርታት ነው። ለምን አትፍራ፣ መሳቅ ትችላለህ። ረዳ ህወሓትም ጋር ሂድ እዛ ጋ እና ወንድሜ ቅድም ያልከኝ የኢሳያስና መሰሎቹ የሚጋልበው እስካገኘ ድረስ ሲጋልብ እሱን ችግር የለውም። በሱዳንም ይበልህ ቅማንትና አማራ አጣዬ መተከል እያለ ሲያባለው የነበረው የጎጃም አገው፣ ከዛ ደግሞ ማን ነው የሰቆጣ አገው አለ፣ የአርጎባ ብሔር አለልህ፣ የሽናሻ አለልህ፣ የተቀበረልህን በሽታ ልንገርልህ። ቁስሉን ካስጀመር ግን የቆሰሉ ሰዎች ስለሚበረቱ ነው። እና anyway ዋለ ስብሐት ፋኖ የምትለውን አታውቀውም። Please ራስን እወቅ መጀመሪያ። በፋኖ ስም የመጣውን ሸቃላይ ከሆነ just ከእሱ ጋር ማጨብጨብ መጨፈር ትችላለህ። ለአንተም ቢጠቅምህን ነው። እስኪ ይሄን ለምትወደው ሰው፣ አብሮ ላለ ሰው ንገረው። ፋኖ ማለት መምህራንን ትምህርት ቤት ላይ ስላገኘ የገደለ ነው በለው። ሰላም በሰላም አሸንፉ፣ ግቡና ዓላማችሁን አስተዋውቁ ሲባል የቀረበውን የሰላም አማራጭ ላይ የሚያወራው የሚናገረው ያጣ፣ መግደል ብቻ አማራጩና አማራጩ መሆኑን ስላየ ሽማግሌዎችን መሬት ላይ እንትን የብልጽግና ካድሬዎች ብሎ የገደለ አውሬ ነው። የደገፍከው ያለው ይህንን ነው፣ እንዳትረሳ። ለተደፈሩት፣ ባህር ዳር ላይ ለተደፈረችው አፌበን፣ ለተገደለችው፣ አሁን አንተ የምትጋራው ፋኖ እሱን ከሆነ ይሄው ይሄን ያደረክነህ። የ2 ዓመት ህፃኗ ጎንደር ላይ የሚሰረቀው ገንዘብ ተሰርቆ ያ ነገር ነውር የተፈጸመ ነው። ህዝቡንም ለማዋረድ ነው እየሞከራቸው ያለው። ምናልባት በሆነ ጊዜ ላይ ኃጢአት ሰርቶ ያ ነገር ደርሶበት ሊሆን ይችላል እንጂ ህዝቡ አይዋረድም። አማራን አታዋርዱትም፣ አትወክሉትም። በሆነ አጋጣሚ የኃጢአት ፍሬዎች ልታፈሩ ትችላላችሁ። አንተ ዘመዶች ምናምን የሚሉት ያው
ጉባኤ ለማድረግ ስታስቡ 21 ቀን አስቀድማችሁ ንገሩኝ ያለው ምርጫ ቦርድ። ስለዚህ በዚህ መሰረት ጉባኤ አድርገው አመራር መቀየር አይችሉም። Okay፣ ጉባኤ ምርጫ ቦርድ እውቅና ማይሰጠው ከሆነ በጉባኤ አመራር ሽግሽግ አያደርጉ ማለት ነው። ካረጉም ደግሞ ጌታቸው የለም እኔ ነኝ ምክትል ሊቀመንበር ወይም ደግሞ እኔ በቃ እነሱ ሰብስቤ ሊቀመንበር ሆኛለሁ ብሎ ሊመጣ ይችላል። ለምንድን ነው እነሱ በጉባኤ እንዳይስወስኑ ጉባኤ እውቅና የለውም አልኩሽ። በማዕከላዊ ኮሚቴ እነ ጌታቸው እንዳያግዱ ሁለት ሶስተኛ ይሞላላቸው። ካልሞላላቸው እዚህ ጋር ነው የሚቆሙት ማለት ነው። ከዚህ በኋላ ወደፊት መንቀሳቀስ አይችሉም። ስለዚህ በድርጅቱ መንቀሳቀሳቸውን ሌላቸው ሊሉ ይችላሉ እነ ጌታቸው።
ከረን ዶክተር ደብረጽዮን ምን እያደረጉ ነው? ምንድን ነው ድርጅት የማፍረስ ወይስ ማለት ምን ያገኙበታል ከዚህ?
እሱማ በዚህ መልኩ ማለት መጥረን ስንሄድ ሁለት ነገር ነው። አንደኛ ያለፈው ጊዜ ድምፅ ተሸንፎ ነበር ይሻል ደብረጽዮን። ስለዚህ ያ ድጋሚ እንዳያጋጥማቸው አሁን ትንሽ የቁጥር የተሻለ በላይ የኃይል እንትን አግኝተዋል። አዋክበን ይሄን ነገር ጥሩ ፋይሉን መዝጋት ነው። ሩጫ የተፈለገው ለዛ ነው። ሁለተኛ እኛ ገፍተን ከሄድን ፌዴራሉ መንግስት በቃ ከኛ ጋር መሆኑ አይቀርም። እኛ አክረን ከሄድን ይላል የሚል calculation ነው፣ miscalculation ነው። ሶስተኛ ነጮቹም ወይ ለእኛ ያግዛሉ ነው። ከዛ ውጭ አጠቃላይ የሀሳብ ማጣት ነው። ማለት ምንም አይነት ዓላማም ሆነ እቅድም ideology ምንም ነገር ስለሌላቸው አሁን ምን ይስሩ ሌላ ማለት የድርጅቱን እና ብሎም ደግሞ የክልሉ መንግስት መቆጣጠርን በራሱ እንደ ግብ ወስዶታል።
አዎ፣ እነዚህና አለቆችህ ነው የከተቡት። ብአዴን ብአዴን ብለህ ምናምን የዛ ግርፍ ነህ። የሐራም ውላጅ ይባላል። የታብሌት የምናምን የረከሱ መድኃኒቶች እንትን የተባልክ ነህ። ከኋላ የተወጋ ወንድ ልጅ የሚያምርበት አይደለም ይባላል። በዛ መልኩ የተወጉ ሰዎች ደግሞ አይድኑም። ይህ ምንም nothing። እኔ እያልኩ ያለሁትኝ የረከሱ ሰዎች በፕሮጀክት ሆን ብለው የገቡበት ነው። Just ሌላው ግን ራሱን ለማውጣት ስራ ስራ ነው። ከዛ ውጭ አይ ካልክ ማንም ሰማህ አይደል? አዎ ሰማህ፣ አዎ ቀጥል። እየሰማህ ቀጥላለሁ ካልክ ቀጥል፣ በርታ። ሀቅ ያሸንፋል። እና አቶ ዋለ ስብሐትም ማንም ማንም በሉ፣ በተለይ እንደ አማራ ክልል አካባቢ ነን ካላችሁ የት ነህ? ስምህን ባለህበት ተደብቀህ እንኳን የውሸትም ቢሆን ለመናገር ከፈራህ በዚህ ልክ ነው። እናንተን ታዞ አብሮት ካለ ሰው ጋራ የሚጣላ ሰው ካለ እንደዛ ነው። አሁንም የመጀመሪያ ልጁን ለሰይጣን እየገበረ ሰይጣን እንዲጋልበው የሚፈቅድ ከሆነ ያሳደግከው ሰይጣን ደምን አፍስሶ ሳይጠጣ አይቀርም። ቄስ ነኝ ደብተራ ነኝ ብለህም በየቤተ ክርስቲያኑ ገዳዮችን ባርከህ የምትሰድም ከሆነ ያ ባርከህ የሰደድከው ገዳይ በራስ ላይ ይሆናል። ከዛ ውጭ ካልክ መበርታት ነው፣ እንዳታቆሙ። እኔ የምለው እንደዛ ነው። ሀቅን የያዘልኝን መከላከያ ሰራዊትን ዶክተር አብይን I think እኔ እንደው በጣም ሳገናቸው እንዳይኮሩብኝ እንጂ እንደዚህ አይነት ባለጌን ሁሉ ችለው የሚሄዱ ጀግኖች የመከላከያ ሰራዊት አባላትና ጠቅላይ ሚኒስትር ዶክተር አብይ አጋሮቻቸው፣ ከጽዳት ሰራተኛ፣ ከጥበቃ ሰራተኛ፣ አማካሪዎች፣ የፖሊሲ የዲዛይን አውጪዎች ሀገር ለማሻገር በተስፋ በአብሮነት አብረው ቆመው ስርዓተ መንግስቱን ያቆሙት። Because መንግስት ሲባል ከገባችሁ አንድ ግለሰብ መንግስት አይሆንም፣ መሆን አይችልም። ይግባችሁ። ካቢኔ የሚባል አለ። በትንሹ 22 ካቢኔዎች አሉት። Ministers ጠቅላይ ሚኒስትር የሚባለው የሚኒስትሮች ጠቅላይ ሰብሳቢ ሚኒስትር ስለሆነ ነው። እና እሱ የሚሾማቸው እነሱ ያመኑበት ተመካክረው የሚበጀውን የሚሄዱበት ነው። ሁሉም እኩል ኃላፊነት አለባቸው። አንዱ ያለ አንዱ ድልም ከመጣ አብረው ነው የሚመሰገኑት፣ ጉዳትም ከመጣ አብረው ነው የሚወቀሱት። በዛ ልክ እና አራት ኪሎ እኔ አስገብቶ እዛ ጋር ምናልባት እንደ እዛ እንዳለው አንበሳ፣ አንበሳስ አንበሳ ስለሆነ መቼም ባንዳ አይጎበኝም እንጂ እንደዛ አድርገው ትጎበኝ ይሆናል። ወይም እዛ ጋር ትራፊክ መንገድ ስታቋርጥም ቢሆን መኪና ገጭቶህ ታርፋለህ እንጂ ግባ ቢልህም የማትገባ ሁሉ ነው አራት ኪሎ አራት ኪሎ የምትለው፣ because የምትገባ ብትሆን ስለማትናገር ነው። እና የጄኔሬተር ማስነሻ ገመድ ታውቃላችሁ? ኮኪት ያለ እዚህ እና የጄኔሬተር ገመድ፣ አዎ፣ ማንጮ ራሱን በራሱ እንዲያውድም አድርገውት። የሚገርማችሁ የሆነ ጊዜ እኔ በኋላ ያሉ ቪዲዮዎችን ብታያቸው ጥሩ ነው። ሰው ያላያቸዋል። እንደው በሁሉም ከሁሉም የሚቆጨኝ መጋቢት 24 እና ትሩፋቱ ነው እንደዛ የሚል ቪዲዮ እንትን ብዬ 200 ምናምን ሰው ብቻ ነው ያየው። እኔ ሰዎች ምን እያዩ ነው ምን እያላዩ ነው የሚለውን እታዘባለሁ። እንደምላችሁ በእኔ sense እዚህ ጋር ያለውን 2000 ሰው ቢያዩ በቃ 2000 ሰዎች በጎ ነገርን ለማየት ከኔም የጎደለውን ለመሙላት እኔም እነሱም ተጋግዘን ሀቅን እውነትን ኢትዮጵያን ለማሻገር እየሰራ ነው ማለት ነው ብዬ ነው በዛ ነው የምለካው። 200 ሰው ካየው አይ 200 ሰው ብቻ ነው የፈለገው ነው የምለው። ብዙ ሰው ካየው ደስ የሚለኝ ከዛ አንጻር ነው እንጂ የኔን አየው ወይ ምናምን አለም። የኔነት አለ። እኔ ከተናገርኩት እኔ ይማራሉ። ሰው ራሱ ምንም ነው እሱ ብሎ የሚናገረውም ነገር ስለሌለ ማለት ነው። እና እኔን ከሚል ጋር ሳታዩት ምን ያህል ህብረት አለን፣ ምን ያህል ሀቅ ወዳድ አለን፣ ምን ያህል ኢትዮጵያዊ ጀግና አለን፣ ምን ያህል ከገባንበት ነገር ለማውጣት ምን ያህል ኃይል አለን ጀግና ሰው የሚለው ላይ ነው የምናየውና እዚህ ላይ ያሉ እንትኖች መለካት ይቻላል። እዛ ጋ ውሸትን አፈነዳው እንትን አለ ፋኖ እየገሰገሰ ነው የሚላል ያው 3000 4000 ሰው ምናምን live ላይ ያለ በቃ መከራው ይቀጥላል ማለት ነው እና የጄኔሬተር ማስነሻ የምትባላለች ኮኪት ሚዲያ የምታውቃት ከሆነ የጄኔሬተር ላይ እንደ ሳብ አድርገው የሆነ ገመዱን ይጠቀልሉና ሳብ አድርገውት ጄኔሬተሩን ከለኮሰች በኋላ ገመዷ ተለቃ ነው የምትሄደው። የእኛ ሀገር አክቲቪስቶች፣ ፖለቲከኞች ምናምን አይታችኋቸው ከሆነ የጄኔሬተር ማስነሻ ገመዷን የሚመስል አይነት ውክልና አላቸው። እሳቱን ይለኩሳሉ፣ እልቂቱን ያስጀምራሉ። ከዛ በኋላ የሉም እነሱ፣ ገመዱ የለም እዛ አካባቢ። ሁልጊዜ ያ ገመድ የሚፈለገው ለምንድን ነው? ለማቀጣጠል፣ ጄኔሬተሩ እንዲቀጣጠል ምን እንዲል እንደዚህ አዝ እንደሆነ እሳት እንደማስጀመር ነው እንድትወስዱልኝ እየፈለኩት። ያ የሆኑ ፖለቲከኞች አሉ፣ መለኮስና መጥፋት፣ የሚጎዳው ሌላ፣ ያስጀመረው ሰው ሌላ። ወሬኞች በማውራት ሌሎችን እያሳሳቱ ባወሩት ነገር ላይ ወደ ጉዳት መክተት ስራቸው ነው። እኛ እዛ ውስጥ ምንድን ነው? ሌላው ያለወጉ የሆነ አይነት አካሄድ፣ ያለወጉ የእምቡቅሌት ይባላል በጎጃምኛ፣ የእምቡቅሌት የእምቡልቡል የሚባል ነገር አለ። የተገላቢጦሽ እንደማለት ነው። የተገላቢጦሽ የሚባል ነገር አለ። ያልሰራበትን ለመውሰድ የሚሞክር አለ። ወንድሜ አዲስ ሜዳ ቅድም ላይ ካሰማውና በጣም ካናደደው ነገር ላይ እኔ ደግሞ እዛው በየህዝቡ መካከል ላይ ካለው አንጻር እዛ ጋ እየጻፍኩለትም ነበርና በአከራይ ተከራይ ላይ በሚመለከት በንግዱ ማህበረሰብ ላይ በተለያየ ቦታ ላይ አሁንም በአማራ ክልል ላይ ባለው ላይ ስትሄዱ አንዱን አንዱ ገንዘብ አለው እከሌን ያዙት፣ እከሌን ያዟት፣ በዚህ ወጧል፣ በዚህ ገብቷል፣ እሱ የመንግስት ደጋፊ ነው፣ እሱ እንደዚህ ነው እያለ የሚያቃጥረው አብሮ ያለው ህዝቡ ነው። ይሄን ዋጠው። አልውጥም ብትልም ሌላ መከራ ይመጣብሃል። ከተጸጸትክ ቢያንስ ከቀጣዩ መከራ ትድናለህ። አብረህ አልቆምክም። ማን ማንን እንደሚጠቁም ተኩሰው ተዋግተው አይደለም። ልክስክስ ሰዎች ሰብናቸውን አዋርደው ከሽፍታ ጋር የሚማግጡ ባለስልጣንም በዛ ባለው ወቅት ላይ ህዝብም መከላከያን ሁሉ እስከ ማስጎዳት ድረስ የደረሳችሁ ባለጌዎች ናችሁ። ለሽፍታ እያገሸበጣችሁ እንደዛ የምትሰሩ ይህንን ማወቅ ትችላለን። ጫካ ያለው ሰው አይደለም የሚያስቸግራለው። እዚህ ወንበር ይዞ በወንበሩ ላይ የሚማግጥ የሚባልግ ባለጌ ነው። እና መተማ ዮሐንስ ላይ ብታምኑም ባታምኑ ምንድን ነው የተደረገው? እነ መሳይ ይጮሁበት የነበረው ላይ ቀበሌ የመተማ ዮሐንስ border ላይ ያለው ማለት ነው። መተማ ዮሐንስ ራሱን የቻለ ከተማ አስተዳደር ነው። ሁለት ቀበሌዎች አሉት እና እዛ ጋር ቀበሌ አስተዳደሩና ምክትሉ ባንዲራ ይዘው እያጨበጨቡ ጠቁሞ አስገብተው ገብተው ከተሰባሰቡ በኋላ፣ እየሰረጉ ገብተው ከተሰባሰቡ በኋላ አጨብጫቢ ባለጌ ህብረተሰብን ሰበሰቡና አስጨበጨቡ፣ ጨፈሩ፣ ባንዲራ ይዘው ቪዲዮ አነሱ፣ ለነመሳይና መሰሎቻቸው ላኩ። ከዛ በኋላ አስተዳደሩን ቀበሌውን አስተዳደርን ቢሆን እናስረክባለን፣ መከላከያም እዚህ አለ ብለው ሙሉ መረጃቸውን እንግዲህ እንደ ኮማንድ ፖስት እንደምን ከመከላከያ ጋርም ከምንም ጋር ያው ይመካከራሉ። ያንን የተመካከሩትን ነገር በሙሉ አሳልፈው ለመስጠት እንትን አሉ ማለት ነው። አሪፍ ታሪክ ነው። ከዛ እያጨበጨቡ ባንዲራቸውን ይዘው መከላከያን ደግሞ ለማስጎዳት ጉዞ ጀመሩ ማለት ነው። እነ ሆዳሞቹ ሱሪያቸውን በአግባቡ ያልታጠቁ ወይም የታጠቁትን ሱሪ ፈትተው በውርደት ከሌባ ከሽፍታ ጋር አጌጣለሁ ያሉ፣ ህዝብን ሲያዋርዱ የኖሩ ወራዳ የቀበሌ አመራሮች። ወራዳ ያልሆነ አይመለከተውም። ወራዳ ከሆንክም ተቃጠል። ከዛ ያው ምላሹ ተሰጣቸው። I think በአካፋም በግድ ነው የተሰበሰቡት። በዛ መልኩ ፍጻሜያቸው ሆነ ማለት ነው። ማን ከማን ጋር እንደነበረ ለሀገር ዋስትና military ው አደራው ነው። ኢትዮጵያ አደራው ናት። የሚያስከብረው፣ የሚያጀግነው፣ ጉልበት የሚሆነው የመከላከያ ሰራዊቱ እኔ፣ አንተ፣ አንቺ ምናምን ስላልን አይደለም። ተልኮ፣ እምነቱ፣ ለሀገር ደህንነት የገባው ቃል ኪዳን ነው። በዛ መልኩ ጀግና ይሆናል። ምንጊዜም ያንን ቃል ለገባበት ቃል ታማኝ ሆኖ የቀጠለ ሁሉ ሁልጊዜም አሸናፊ እየሆነ ይቀጥላል። ቃሉን በተግባር ለማረጋገጥ የሞከረ ሁሉ ማንም አጨብጫቢ አያስፈልገውም። እሱን ብንደግፈው፣ እሱን ብንወደው፣ እኛም አብረን ከሱ ጀግንነት እንካፈላለን፣ ከሱ ውድነት እንካፈላለን እንጂ እኛ ለእሱ እኮ የምንጨምርለት ነገር የለም። ቅዱስ ቅዱስ እያልክ ፈጣሪ የምታመሰግነው አንተ ትቀደሳለህ፣ አንቺ ትቀደሻለሽ እንጂ ፈጣሪማ ቅዱስ ነው። ሰው ጀግና ጀግና ነው። የማይወድቀውን እጥላለሁ ብሎ መጋጋጥም ራስን ለበለጠ ውድቀት መዳረግ ነው እንጂ ዘመን የሰጠው ነው። በአመራር ላይ ያሉ ጠቅላይ ሚኒስትር ዶክተር አብይን ጨምሮ ሌሎችም ዘመን የሰጣቸው ናቸው። ማንም ቢሆን እስኪ ለቀበሌ ወይም ለእቁብ አመራር ሁነህ ተመረጥ እስኪ። ምድረ ምቀኛ፣ ስልጣን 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 እያልክ ዝም ብለህ ቤት ላይ መሰልጠን ያቃተ ሰይጣን፣ እስኪ ከሚስት ላይ ሰልጥን፣ በልጆች ላይ ሰልጥን፣ እስኪ በቤት ላይ ሰልጥን፣ እስኪ ቤቱ የሚያስፈልገውን አሟልተህ። ዝም ብለህ 4 ኪሎ 4 ኪሎ ትላለህ እንዴ? ምድረ ጥርቅም። ታክሲ እዚህ እዚህ እያለ ፌርማታ እየጠራ የሚጠራው ሁሉ ተሰብስቦ የሽግግር መንግስት እያለ እንደሚቀልደው ሆነ እንዴ? ይሄ እኮ ቀልድ አይደለም። መጨረሻው ላይ እኮ እኛም አመል እናወጣለን። ብዙም ብሎ እስከዛ ድረስ የምንነጋገረው እኮ ቢያንስ የምትድኑ ከሆነ just ከእናንተ ስለምንሻል ስለምንበልጥ ይሄ የአሻጋሪ ሀሳብን እናውራ ብለን ነው እንጂ አመል አለ እኮ እያንዳንዱ ሰው ላይ። ዝም ብሎ ስላለ ዝም አንተ ዝም ብለህ ዝም አፍን ስለከፈትክና እዛ ያሉ የጥፋት ኃይሎች ሁሉ ስላጨበጨቡልህ በስርቆት በምናምን በማጭበርበር ያገኙትን ገንዘብ ሊሆን ይችላል። በሀቅ ያገኙትን ገንዘብ መቼም ለአሸባሪዎች አይሰጡም። እና እንደዛ እያልክ ስላልክ መጨረሻው ላይ ዝም እንደዛ የሚሆን ይመስላል። ከነቃህ ንቃ፣ ራስን አትርፍ ነው። ካለዛው ቀጥል እና የተሰጠውን ስልጣን አስረክባለሁ ሲል መሬት ተረከበችው። የጉምሩክ ላይ የነበሩ የፌዴራል ፖሊስ አባላትን ከቦ እነሱን አስመትቶ እዛ ጋ በተለያየ መልኩ ያለን ሀብት ለመውረስ ምድረ ሸቀጤ ተሰብስባ ነበር። ሰው በምኞቱ ይፈተናል፣ በውድቀቱ ያው ይፈጸምለታል። ተፈጸመለት ማለት ነው። የት መተማ ዮሐንስ check አድርግ እና ሌባ የሚሰለጥንበት ምድር አይኖርም፣ አይኖርም፣ አይኖርም። የምንደግፈው ሀገርን ነው። ዘመናት የምትሄድ ነው። ለሀገር የሰራን፣ ለእውነት የሰራን የበለጠ እንደግፋለን፣ እናከብራለን፣ እንታዘዛለን፣ ለዛ ድጋፍ እንሰጣለን።
ሀገርን አፈርሳለሁ ያለ የፈለገ ጡንቻ ይኑረው አንደግፍም። እንኳንስ ሌባ፣ እንኳንስ መንገድ ዘጊ፣ እንኳንስ ደፋሪ፣ ከፕሮፓጋንዳው ጀምሮ እኮ ምድረ ባለጌ፣ ሰገጤ፣ ወሮበሎች ያገኘ ሁሉ ባገኘበት ማጥፋት ግዴታው የሆነባቸውን ሰዎች የጀመሩትንና ያስጀመሩትን ከዛም በተግባር ያሳዩትን የሆነ የሌብነት ማዕድ ይቅርና እውነትን የያዘን ሰው እውነትን መውደድ ግዴታ ስለሆነ፣ መደገፍ ግዴታ ስለሆነ፣ ምንም አንተ ፈረሰ ፈረሰ ትላለህ፣ ፍርስራሽ ሆነ። እና አንድ ቅድም አቤ ቶክቾ ላይ ምንድነው ከአዲስ አበባ መውጣት ሳትችል አንተ የብልጽግና የልማት ካድሬ ምናምን ምናምን የሚል እየጻፍኩኝ ነበርና እኔ እንዴት አይነት ሀሳብ እንዳለ አይገባኝም። ማን ነው ያንን የሚያደርገው? እራሱ የሰራው እኮ። አንተ ገዳይ ሆነህ አየው እኮ ብዙ ነገር ተገልጦላል። እኔ ከዚህ በኋላ ኢትዮጵያ ላይ አማራ ክልል ላይ ከተፈጠረው ጃዊሳ በሚለው ላይ የኢትዮጵያ ጠላት በሙሉ ተገልጦላል። ከዚህ በኋላ የትኛውም ክልል ላይ ጽንፈኛን ባንዳን ደግፈህ ምንም ነገር ብትታለል የራስህ ችግር እንጂ የእውነቱ የሐቁ አለመገለጥ አይደለም። ፈጣሪ ከዚህ በላይ ምንም ሊያደርግ አይችልም። ገልጦልሃል። ራስን ሸክፍ። እሳቱን ማቀጣጠል ማንደድ ባትችል እንኳን እጅህን ከዛ ከእሳቱ ውስጥ አውጣ፣ ራስን ከእሳቱ ጠብቅ ነው። ለሰላም የሄደ ሰው ሲገደል ስታይ፣ መምህራን ሲገደሉ ሲታይ ምን ጎሎባቸው ነው? ቁጭ ማለት አይችሉም። ይህን አይነት ትውልድ የትኛውም ቦታ ላይ የትኛውም የዓለም ጫፍ ላይ ይሁን ይሄ የዓለም በሽታ ነው። ይህን ማስወገድ ግዴታ ነው። እያንዳንዱ ሰው ይሄ ለአማራ የሚተው ለኦሮሞ፣ ለትግሬ የሚተው አይደለም። ደብረ ጽዮንን፣ መሰሎቹን፣ ጃዊሳን፣ ሸኔን እንደዚህ በገዳይነት ላይ ያሉ ሰዎች የሚድኑትን ቶሎ ብሎ ማዳን፣ ታግተው ያሉ አሉ ነፃ ለመውጣት የማይችሉ እነሱ ነፃ እንዲወጡ በህይወት እንዲተርፉ እድል መስጠት፣ መንከባከብ፣ መምከር፣ መዝከር፣ ባላቸው ተጠቃሚ ሆነው ራሳቸውን ችለው ከኢትዮጵያ ጠላቶች እጅ ቢሞቱም ቢገሉም አብረን ስለምንከስር ማለት ነው። እሱን አላደርግም ካልክ ግን፣ ይህ አላስተምረን ካለ ግን ምንም ከዚህ በላይ ቸርነት የለም። ይፈጣል ከዚህ በላይ እድል የለም። የሃይማኖት አባቱም የለም የለማ። እስኪ በድፍረት እስልምናና ክርስትና ምንም የሚጣረስ ነገር የላቸውም። ፕሮቴስታንት፣ ካቶሊክ ምንም አንዱ እምነት ከአንዱ ጋር የሚቃረን ነገር የለውም። የራሱ እምነት በራሱ ልክ ነው። ሁሉም እምነቱን ያዝ፣ በፍቅር እንኑር ብሎ በድፍረት የሚናገር ፓስተር፣ ቄስ፣ ሸህ የለም። ለምን አለ? በሰውነት መቃም በሰውነት ስልጣን ቆሞ እንደ ሰው የአዳምና የሐዋ የአዳምና ሔዋን ልጆች ነን። አዳምና ሔዋንን የካደ ሰው ኢየሱስ ክርስቶስንም ክዷል፣ ነቢዩ ሙሐመድንም ክዷል። ሃይማኖት የሚባልም የለውም። በሳይንሱም ቢሆን ሉሲ ከኢትዮጵያ ተነሳ፣ ኢትዮጵያ ማለት የሰው ልጆች መነሻ የሚለው ታሪክም አለ። ሰው ከሰው የሚበልጥም የሚያንስም ሰው የለም ብሎ የሚናገር አባት የለም። ቢሆን እኮ በድፍረት ይናገራል፣ ግን እንደዛ አይልም። ይሄ በሆነበት ሰዓት ላይ አለመናገርም ይቅር እስከ መገዳደል መሳሪያ አንስቶ እስከ መመታታት እስከ መሰዳደብ ያደርሳል ወይ? እንደዛ የሚያበቃ ነገር አለ ወይ? አለመቀበል ትችላለህ እኮ። ብታውቅ አዋቂ ነህ፣ ብትደነቁር ደንቆሮ ነህ። ምንም ችግር የለውም። ይሄ ግን ያንተን በሽታ ሌሎች ካልተቀበሉትም ብለህ የምትነሳበት አግባብ አለ ወይ? ሰው እኮ አለ። እንደው እኔ ያው ማፈሪያው የተበላሸም ይባላል። ማፈሪያው የተበላሸ ትውልድ ሆኖ እንጂ እኮ ለጌታቸው ማን ነው አሰፋ እኔ ነኝ ብሎ ቲሸርት የሚያሳትም የሚያጨበጭብ እጅ፣ ለደብረ ጽዮን የሚያጨበጭብ እጅ፣ ወንበር አንስታ የምትማታ ሰው ሁሉ ያየንበት፣ ለአብይ አህመድ ማጨብጨብ መታደል ሊሆን ይችላል፣ መደገፍ መታደል ሊሆን ይችላል። Because አይታይህማ። መስደብ ግን አይቻልም። ደግሞ የበለጠ ያብሰዋል። ውድቀት ምን ያህል ነውር እንደሆነ፣ ምን ያህል ተገላቢጦሽ እንደሆነ ደብረ ጽዮን ላይ አካኪ ዘራፍ ብለህ አጨብጭበህ አብይ አህመድ ፊልድ ማርሻል ብርሃኑ፣ ጀነራል አበባው ወይም መከላከያ ሰራዊቱ፣ ይሄ ስርዓተ መንግስት አፍህንም ቴሌቪዥንህንም ሞባይልህንም እየዘጋ መተንፈሻ ቢያሳጣህ እኮ ልክ ትገባለህ። አሽቃባጭ፣ ረጋጩን የሚናፍቅ፣ ክብረ ቢስ፣ ወራዳነቱን ጌጥ አድርጎ የሚሄድ ትውልድ ይመስለኛል። ተናገር ስትባል በአግባቡ አትናገርም እንዴ? አትሞግትም እንዴ? ቀድመህ ለመሄድ የምትችልበትን እድል ጭራሽ ከኋላ ከኋላ መከተል እንኳን የማያስችል አድርገህ የምትሄድ አይነት ትውልድ፣ እንዲህ አይነት ኪሳራም እኔ አይቼ አላውቅም። የተሰራብህ በየትኛውም ሁናቴ በየትኛውም ዘመን አንተና አንተ ታሪክህ ዋጋ እንዳያወጣ ሁሉም አክትፍ ብሎ እንዲጠላው ነው። ዘመን የጠላው ወራዳ እንድትሆን፣ ተምረህ አልሆንልህ ያለህን እንዳትማር ተብለህ የት እንደምትደርስ ስለምታወቅ ነው። ስለዚህ እዛ እንደ ሀገር ሀገር ባለቤት ይሁን ተባለ። ከሀገርህ ራስን ታገላለህ። በሁሉ ነገር ላይ ለምሻቃ፣ አልቃሻ፣ ብሶተኛ፣ ይህን ይዘህ ደግሞ ለነገ በቀል የምትዘጋጅ፣ ባለ በሌለ አቅም ላይ በክፋት ለጥፋት የምትሰለፍ ትውልድ ሆናል። እኔ ኢትዮጵያ ሀገሬ ናት። በቻልኩት አቅም ሀገሬ እንደሆነች እያሰብኩ ነው የምሄደው። ማን አባቱ ነው ሀገሬ የሚቀማኝ? ዓለምም እኮ የኔ ናት። ባለጌዎች ድንበር ስላበጁላት ነው እንዴ? ሀገሬ የኔ የኔ ናት ብዬ አልሆን ሲል ከዛ በኋላ እናወራለን። አጨብጭበህ ታስረክባለህ በወሬ፣ አሁንም እዛው ታለቅሳለህ። ሁልጊዜ ትናንት ወሰዱብኝ ትላለህ፣ ዛሬ ሊወሰድብኝ ነው ትላለህ። ትናንት ተገደልኩ፣ ትናንት ገደልኩ፣ ዛሬም ደግሞ እንዲህ ተብያለሁ፣ ተገፍቻለሁ ትላለህ። ሁልጊዜ አልቃሻ፣ ሆዳም ነው የኛ ሰው ምናምን። ራስን በራስህ ሞትን እንትን ካል እንዳንተ የተረገመ አይኖርም ማለት ነው። እዚህ አልቃሻ ትውልድ ማንም አይፈልግም። ትግል እንግዲህ ብዙ ነው። እንደው ጠቅላላ አድርገን ብንለው ብዙ ሰው እንድታሰቡት ትግል ብዙ አይነት ነው። ትግል በሐሰት ወሬ በፕሮፓጋንዳ አለ። አስፉት፣ በጣም ሰፊ ነው። በሐሰት ወሬ በፕሮፓጋንዳ ስንት ሰው የያዘውን ጥሎ እንደሚሮጥ፣ ስንት ሰው ለክፋት ለበቀል እንደሚዘጋጅ፣ በፕሮፓጋንዳ ስንት ሰው ምን ምን እንደሚሆን። ይሄ እኮ የአንተ ልጅ አይደለም ከሌ ተወልዷል ቢባል ትዳሩን የሚበትን ሰው አለ። በሐሰት ወሬ ሚስቱን በሰዎች ወሬ የሚያምን ሰው አለ። ባሏን በሐሰት ወሬ። Simple ግን basic ነው። ለሁሉም እንድንረዳው በማለት ነው ይህንን ላመጣው የቻልኩት። በአሰራር፣ አሰራር በማበላሸት፣ በጉቦ በምን አንዱን በማጓተት ለአንዱ እንደዚህ በማለት ቋንቋውን እንደዚህ አሰራር ለማበላሸት ሁሉ ይጠቀማል። ቋንቋውን በዛ አይነት ቋንቋ ካወራኝ እንደዚህ፣ በዛ አይነት ቋንቋ ካወራኝ እንደዚህ። በአሰራር አማርኛ ቋንቋ ብቻ የፌዴራል ቋንቋ ይሁን ይላል። በእውነት ሰው ብትሆን ቋንቋ ገንዘብ ነው፣ ቁልፍ ነው። እንግሊዘኛ ሲያወራ ልጅህ ታጨበጭባለህ። ኦሮሞኛ ቢያወራ፣ ትግረኛ ቢያወራ ወይም የሆነ አፋርኛ፣ ጉምዝኛ ቢያወራ ልትናደድ ትችላለህ። ቀሽም ነህ፣ ጠፍተሃል፣ ባንዳ ነህ፣ ውርደት ጌጡ ሆነሃል። ጀርመንኛ፣ ቻይነኛ ሲያወራ ታጨበጭባለህ። የማትሆነውን እሆናለሁ እያልክ የሆንከውን ታጣለህ። ተማር። ከሀገር ሕዝብ ጋር አብሮ ለመቆም ከፈለግ አብሮ የሚያደርግህን መሰረት ጣል፣ ስራ። ቋንቋ እኮ ነው። አማርኛ ብቻ ይሁንልኝ ትላለህ። ማንም አማርኛን ተጨማሪ ቋንቋ ሆኖ ያውቀዋል። አንተ አንድ ቋንቋ አታውቅም። ጸረ አማራ ነህ ማለት ነው። አማራን አደንቁረህ እሱ የሚያወራውን ሁሉ ያውቅበታል። ከዛም እንዳይወጣ ታደርገዋለህ። እሱ ግን የማንንም እንዳያውቅ አድርገህ ትዘጋና የአንተ መጫወቻ ታደርገዋለህ። አንተ የምታወራው ብቻ እንዲሰማ ታደርገዋለህ። Just so ጽድቅ ነው ኩነኔ የሚለው ምን ማለት ነው? በአሰራር፣ በንግድ፣ ንግዱን በማዛባት፣ ንግድ ዘርፎችን የአስመጭና ላኪነትን ለጥቂት ሰዎች መስጠት፣ ከዛ እዛ ጋር ሌላ chain መስራት፣ እቃን በመያዝ ሰው ሰራሽ ግሽበት በመፍጠር መንግስትን እስከ መነቅነቅ፣ ህዝብን እስከ ሁሉም ህዝብን ለማስለቀስ ነው። ሁሉም ህዝብን ለመበደል ነው። ንግድን በማዛባት ንግዱ ላይ ብዙ ብዙ ይሄ ወቅታቸው ያበቃባቸውን ምርቶች ከመሸጥና ምን ምን ከማለት ጀምሮ expired የሆኑ በተለያዩ ፊልሞች ላይ በደንብ አድርገው ያስተምሩናል። ይሄ ብዙ በሽታ የሚያመጡ መድኃኒቶችን በማስገባት ምናምን። በትምህርት፣ ትምህርቱ ዘመኑን የሚዋጅ እውቀት የሚያስጨብጥ ሳይሆን የማያስጨብጥ፣ ከዘመኑ ጋር እይታን የሚሰውር፣ ዓለም የምትሄድበትን ትክክለኛ ምህዋር የሳተ፣ ጎጠኛ፣ መንደርተኛ የሆነ፣ ከጓጽዮን ደጀን የማያገናኝ፣ just ከሆነች 3-4 ኪሎ ሜትር የማያገናኝ፣ ዓለም እንግዲህ እንደ ዓለም ሉላዊነት ዓለም አቀፍነት በተዘረጋበትና የኢንተርኔት ዘመን ባለበት ላይ እንኳን በር የሚዘጋ፣ ከእያንዳንዱ ጋር መኳረፍን መጠፋፋትን የሚሰብክ፣ መገዳደልን አዋጅ የሚያደርግ ትምህርት፣ በትምህርት እንደዚህ በትምህርት ላይ ብዙ ነገር ፕሮፌሰር ምናምን ምናምን የሚባሉ ችግር በመፍጠር አንደኛ የሆኑ፣ ችግር በመፍታት ሳይሆን just በዛ ትግል አለ። በባህል ባህልን በመበረዝ፣ የተወደዱ ነገሮችን በማርከስ፣ ሀገር እንደ ሀገር አቁሞ የሄዱ፣ ቤተሰብ እንደ ቤተሰብ የተሰራባቸው ነገሮች ሊያፈርስ የሚችል ባህልን መበረዝ፣ ማሳት፣ ማስተው ትግል ነው። በስልጣን የማይገባውን ሰው ቦታው ላይ በመሾም የተላላኪነት ቦታዎችን ሁሉ ለመቆጣጠር ሲባል በህወሓት ጊዜ በተለይ በነበረው ላይ በሁሉም ቦታ ላይ ሰዎች አሉ። ሰዎች ግን እንደ ኤሌክትሪክ pole ናቸው። የኤሌክትሪክ pole እና ገመዱን እዩት። ከሆነ ቦታ power ይመጣል። ያንን power የሚደርስበት ቦታ ማድረስ እንጂ ከራሱ በራሱ የሚያመነጨው ምንም ነገር የለም። መሸከም ብቻ ነው። በኢህአዴግ ጊዜ የነበሩ ካቢኔዎች ኦህዴድ፣ ደኢህዴን፣ ብአዴን፣ ህወሓት ምናምን የሚባሉት፣ በተለይ ህወሓት አባወራ ስለነበር፣ የክፋት አባወራ፣ የእሱን ክፋት አስፈጻሚ pole ተሸካሚዎች ነበሩ። ደኢህዴን፣ ኦህዴድ ምናምን ምናምን የሚባሉት ምንም የመጣውን ውሳኔ ፈርሞ ከማጽደቅ ወይም ሲነበብ ከመስማት ባለፈ መቀየር ምናምን የማይችሉ፣ እሱን የማን ነው የመደመር መንገድ የሚለው መጽሐፍ ላይ በደንብ ጠቅላይ ሚኒስትሩ ይነግሯቸዋል ምን እንደነበር። ሌሎች ደግሞ አጋር ወይም ተለጣፊ በሚል በራሳቸው ሀገር ላይ ባይተዋር ተደርገው ቢሰሙም ባይሰሙም nothing ለምንም ነገር እንዳይጠቅሙ ተደርጎ በሀገራቸው ላይ ሀገር አልባ ተደርገው የተሳሉበትን እሱ በስልጣን ነው። በ currency ጉዳይ ላይ በማሸሽ ምን በማለት ምናምን፣ በጤና ጉዳይ መድኃኒቶችን ምናምን፣ የጤና ጥበቃን ጉዳይ እንደዚህ። ሌላው በዓለም አቀፍ በሽታ አምርቶ ዜጎችን መፍጀት biological መሳሪያዎችን የሚመለከት ነው። Like ኢቦላ፣ HIV፣ ኮሮና እና መሰል ሁኔታዎች ሰው አምርቶ የለቀቃቸው እና ሌላም በሽታ አምርተን እንለቃለን የሚሉ ሰዎች እንዳሉ እንድታስቡ ነው በጤናው ላይ። ሌላው ላይ ደግሞ ጤና ላይ በሽታ ቢከሰት ለምሳሌ በአማራ ክልል በወልዲያ አካባቢ ላይ እንደዚህ ከ100 በላይ የሚሆኑ ሰዎች በኮሌራ በሽታ ታመው ሆስፒታል የገቡበት ሁኔታ አለ። በግጭት አካባቢ ላይ በሽታዎች ይከሰታሉ። ከተከሰቱ የጤና ተቋማት እንደፈለጉ ተንቀሳቅሰው መስራት ስለማይችሉ በሽታ ትልቅ አቅም አግኝቶ ሰዎችን እንዲያጠፋ ይደረጋል። ይሄ እንዲከሰት ከማድረግ ጀምሮ ተገቢው መፍትሄ እንዳይሰጠውን በማድረግ አንዱ የትግል መሳሪያ ተደርጎ ይወሰዳል ነው። በግጭት ግጭቶችን መፍጠር፣ ከተፈጠሩ በኋላም ደግሞ እነሱን ወደሚበጀው በማድላት፣ እነዛ ክፎች ወይም የሆኑ ቡድኖች እነሱ ይጠቅመኛል ወዳሉት በማዳላት በግጭቱ ምክንያት ሰውን በማጎሳቆል በማለት ግጭት አንዱ የጦር መሳሪያ ነው። ማዕቀብ፣ በማዕቀብ ደግሞ የሚነግዱ የሚፈልጉትን ሰው አንዱ መደቆሻ የረከሰ መሳሪያ ተደርጎ የሚደረገው ለበጎ ነገር የተደረገ ነገር ሆኖ ግን ለረከሰ ባለጌዎች የሚጠቀሙበት አንዱ ማዕቀብ ነው። ሌላው ዲፕሎማሲ ነው። ዲፕሎማሲ እንዲሁም የረከሱ ሰዎች ለረከሰ ነገር ነው። Because ማዕቀብ፣ ዲፕሎማሲ፣ just ምናምን ምናምን ይሄ ጸጥታው ምክር ቤት እንደዛ የሚባሉት በሙሉ ነፃ ያወጡት ሀገር የለም፣ መከራ ያበዙበት እንጂ። ሊቢያን መልሰው አልሰሩም፣ አፈረሷት እንጂ። ሶሪያን መልሰው አልሰሩም፣ አፈረሱት እንጂ። ኢራቅንም አፍጋንን፣ ዛሬም ኢራንን፣ ኢትዮጵያን፣ ሩሲያን፣ ቻይናን፣ ኮሪያን መሰል ህንድም የሚባል አለ እና ሌሎች ቦታዎችን ለማፍረስና ለማበጣበጥ እንጂ የሚሰሩት እነዚህ የዚህ የማዕቀብ የምናምን የዲፕሎማሲ የሚባሉ ሰዎች እነዛን ለመስራት ስለማይሰሩ ሊቢያን ያየ ያለ ምናምን ነገሮች ማየት ነው። ኤርትራን ከኢትዮጵያ ለመገንጠል ሰርተዋል። ዛሬም ህወሓትን ትግራይን ከዚህ እንገንጥል የሚል ያወራል። ነገር ግን ኤርትራን ከኢትዮጵያ ጋር ለመደመር አብረው ለመሆን economical advanced ሆነው በጥንካሬ እንዲቀጥሉ የሚሰራ ዓለም የለም። Because ዓለም የምትዘወረው በባለጌዎች፣ በጋጥ ወጦች ወይም በዳቢሎስ ፈረስ በሆኑ ሰዎች ስለሆኑ፣ ራሳቸው የዳቢሎስ ፈረስ የሆኑ ሰዎች የሚጋልቡት ዓለም ስለሆነ ማለት ነው። ዛሬም ዩክሬን ላይ ጦርነቱን እናፋፍመዋለን ነው እንጂ እናቆመዋለን፣ ሰላም ይመጣል የሚል የለም። Because ሰላም ለነሱ ጠላታቸው የሆኑ ሰዎች እየነገሱ እና እነዚህን በሐሰት ወሬ፣ በአሰራር ግድፈቶች፣ በንግድ፣ በትምህርት፣ በባህል፣ በስልጣኔ፣ በስልጣን፣ በከረንሲ፣ በጤና ግጭቶችን እንደዚህ በማዕቀብ፣ በዲፕሎማሲና ወዘተረፈ በሆኑ ነገሮች ላይ ትግል፣ ጦርነት አለ። ከዚህ ሁሉ የቱ ትግል ገጥሞናል፣ የትኛውን በምን ሸፍናል የሚለውን እንደዛ እንድናይ ነው። የማይገባውን ለመሆን ሲጋጋጥ እንግዲህ ብዙ ሰው የሆነውን ያጣበትን ዘመን ታያላችሁ። ኢትዮጵያዊ አይደለሁም፣ ጸረ ኢትዮጵያ ነኝ or ትግሬ ነኝ እንደዚህ እያለ ሲጋጋጥ ሰው መሆኑንም ኢትዮጵያዊ መሆኑንም ያጣበት ሁኔታ። ትግራይ የምትባል ሀገር የለችም። የሌለች ሀገር እየተናገረ ግን የሌለ ይሆናል ሰውየው። እንደነዚህ አይነት ባለጌዎችን በሚገባው ባለመሸከፋችን ግን ዛሬም ድረስ እንዲያንገጫግጩን እድል የሰጠንበት ሁናቴ ነው ያለውና አግላዩ ፖለቲካችን ለህዝብ የሚል የሚምለው የሚያወራው ህዝብና ህዝብና ሀገርን ነው። ነገር ግን ተግባሩና ውጤቱ ደግሞ ያንን ህዝብ የሚያጠፋና ሀገርን የሚያወድም ሆኗል። Expired date የሌለው፣ ዛሬም ሳያፍሩ እንደ ጀግና በኪሳራ እየማቀቁ በባርነት እየኖሩ ራሳቸው ነፃ ያልሆኑ ፖለቲከኞችና ታጋይ ነን የሚሉ ሰዎች ዛሬም ያለ ሀፍረት ማፈሪያቸው የተበላሸባቸው ባንዳዎች መልሰው እንደ ጀግና ፊታችን ቆመው የምታዩቸው አግላይ ፖለቲካ ስለተጠናወታቸውና ከመጀመሪያው እስከ መጨረሻው ድረስ ራሳቸውን በባርነት ያከራዩ ባንዳዎች ስለሆኑ ነው እንጂ ቢያንስ የሆነ ተንገጫግጨው ሲያበቁ አይ እኔ አልሆነልኝም፣ በዚህ መልኩ ሄጄ አልተሳካም፣ so ሌላው ሰው በዚህ እንዳይሄድ ብለው ታሪክ የሚጻፈው ለምንድን ነው? እኛ ሀገር ያልተደረገ ተደረገ ብሎ ጠብ ለመጣስ ጡት ተቆረጠ ብሎ ሐውልት እስከ ማቆም ድረስ ታሪኮችም መጽሐፍቶችም ተጽፏል። ግን ከዓለም ላይ እኛ ሀገር ሳይፈጠር እኛ ሀገር እንድትማርበት ተብሎ የመጣ ታሪክ የለም። የፖለቲከኞችም ቢሆን በዚህ በዚህ አይነት ከራሳቸው ተሞክሮ እንኳን ኢትዮጵያዊ ሆነው ለኢትዮጵያ ታገልኩ ብለው የደረሰባቸውን መከራ ማሸነፍ ያልቻሉበትን ፈተናም አላስተማሩም። ለምን? ሀገር እንዳትሻገር ስለሆነ የሚፈልጉት። እነሱ ጋር የገጠማቸው ፈተና እኔም ጋር እናንተም ጋር ነገም ሌላው ትውልድ ላይ እንዲገጥም እንጂ ለሀገር እነሱ በዘመናቸው የገጠማቸውን ቢነግሩን በተሻለው ሄደን በአጭር ነገር በቀላል ነገር የተሻለ ውጤት አምጥተን ሀገርና ሕዝብን የሚጠቅም ተወዳዳሪነት የሞላበት ፖለቲካ ሊኖረን ነው። አይናገሩም። ዛሬም የሚናገሩ ቢኖር ወደብ መታገያ መስመሬ ነው ይሏቸዋል። ወደብ ሲመጣ ደግሞ ወደብ ለምን ያስፈልገናል? አሁን ወቅቱ አይደለም። መንግስት ሀገሪቱን እሳት ላይ ጥዷታል፣ ጠብ ጭሯል ይላል። እንኳን ተነሳ ማግኘት አለማግኘቱን ተውት፣ እንደው መነሳቱ ብቻ ግን የዓለምን ገመና ገልጧል። የክፉዎችን የጥፋት መጋረጃ ቀዷል። ነውረኞችን ሁሉ እርቃናቸውን በዓለም ላይ ሰዷል። የተባበሩት መንግስታት ምናምን ያልኳቸው ጃፓን ጅቡቲ ስትሰፍር፣ ቻይና ስትሰፍር፣ አሜሪካ መጣ እዚህ ጅቡቲ ስትሰፍር፣ ፈረንሳይ ምናምን እየመጣ እዚህ የጦር ካምፕ ስትመሰርት ይቻላል። ኢትዮጵያ ግን እነዚህ ጋጠወጦች የቀሟትን አልጠየቀችም እኮ። በገንዘብ እስኪ ልሞክር ብላ በሰጥቶ መቀበል ሁለት የተረሱ በደል የበዛባቸው ሀገራት ኢትዮጵያና ሶማሌላንድ ዓለም በረከሰ ፍርዱ ሀቅን የካዳቸው ምድሮች ህዝቦች ተገናኝተው እስኪ እኛ የምንሞክር ሲባል እንዴት እንደተንጨረጨረ የዓለም ገመናው ግልብጥብጡ ሲወጣ ፈጣሪማ በቦታው አለ፣ ፍርዱ በሱ ጥሩ ነው ማለት ነው። ስለዚህ ኢትዮጵያም እንደዛ ታሸንፋለች። በዚህና በዚህ የምትራገጡ እንደዛ ምናምን ምናምን የምትሉ ያዋጣኛል ካላችሁ የኢትዮጵያ ጽንፈኞች፣ የዓለም ጽንፈኞች መቀጠል ትችላላችሁ እንደጉባለች። የሚያሸንፈው ግን እውነት ነው። ኢትዮጵያ ታሸንፋለች። ማንንም ቢሆን መዳን የፈለገ ይድናል። እኔ ስላልኩም አይደለም፣ ፈጣሪ የፈቀደለት የሻለት ይባላል። ጠማማን እግዚአብሔር ያጠመመውን ሰው ሊያቀናው አይችልም ነው የሚለው። አብራችሁኝ ያላችሁ ቤተሰቦች ሁሉ እንዴት ናችሁ? እንግዲህ ሰላማችሁ ብዝት ይበል። ቅድም አቋረጠን፣ አሁንም መጣን ኢትዮጵያን ለማሻገር እንደዛ በሚለው ነው። ዞሮ ዞሮ ኢትዮጵያ ትቀጥላለች፣ ታሸንፋለች። ምንም ጥያቄ የለውም። እኛ ከአሸናፊዎች ሆነን አብረን እንቀጥል። ባንዳና ጽንፈኛን እንቀብራለን። እነሱ ለስኬታችን መሰላል ሆነው ያገለግሉናል። ለሀገራችን የሚሰሩትን ጠቅላይ ሚኒስተሩን አብሮ ያሉትን ጀግኖቻችንን እግዚአብሔር ያበርታልን፣ ሀቅን ይሙላል። ስህተት እንዳይሰሩ ሁሉ በጥበብ ያግዘን ያግዝልን።
በበረከት ያድልልን። ጠላቶቻችንን ደግሞ በሚገባው እሱ ያውቀዋል ፍርዱን፣ በሚገባው ፍርድ ከሀገራችን ገለል ያድርግልን። የሰሩትን አሻጥር፣ ተንኮል፣ ክፋት ሁሉ በቤታቸው በላያቸው ላይ አድርጎ ኢትዮጵያን በሰላም ያሻግርልን። ኢትዮጵያ መሻገር አለባት። በደል በዝቶባታል። በእኔና በእናንተ ዘመን ኢትዮጵያ ስትሻገር የፈጣሪንም ትክክለኛ ፍርድ ማየት አለብን። በኢትዮጵያ ላይ በክፋት የቆሙትን ሁሉ በሚገባው እንሸክፋለን። ኢትዮጵያ እናሻገረ። ኢትዮጵያ ታበጽሕ በእግዚአብሔር። ተባረኩ። ሰላም ሁኑ። አንዳንድ ነገር ስላናደዱኝ ነው ትንሽ ያበዛሁባችሁ። አፉ በሉኝ፣ በማወቅ የሚሆን ባለማወቅ ያስቀየምኳችሁን ማለት ነው። ሰላማችሁ ይብዛ። ደህና ደሩ። ቻው። አመሰግናለሁ። ተባረኩልኝ።